በቃ ተሳስቻለሁ፣ ለአላህ ብላችሁ አፉ በሉኝ። በቃ እኔ
አሁን ሰውየው ጸጸተው። ይህንን ሲያደርግ ድራማ ሲጫወት ቆየና መጨረሻ ላይ አስጠላው።
የነበረው ለልጆቼ ስል ነው። በቃ።
ይህንን ማደርገው ለማን ነው አለ? ለልጆቼ ስል።
ማንም ጋር ልትደውሉ ትችላላችሁ። አሁን contact ልሰጣችሁ እችላለሁ። እኔ ማስተር አብነት፣ አሲያ።
ክርስቲያን ነኝ ብላ አገኘኋት፣ ሙስሊም አደረግኳት። እስልምና ትናንትና ካልዋሸ ዛሬ አይኖርም። እችን ቪዲዮ አንድ አዳምጧት።
ሸይኹል ኢስላም ኢብኑ ተይሚያ ይባላል።
ቴሌግራም group ተከፍቶ ጭገር ካያችሁ፣ የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። ያንን የሚያጨስ የመሰለ ምሙሽን።
ምንድን ነው? እኔ ነኝ የፖሰትኩት። አሁን ለሴቶች ተቆርቋሪ ሆነው መጥተው፣ look፣ ለሴቶች ተቆርቋሪ ሆነው መጥተው ኡስታዞች የሚያደንቋቸው እኛ እነኚህ ተናጋሪዎቹን አይደለም፣ look፣ ተናጋሪዎቹን ሳይሆን ኡስታዞቹን ነው challenge የምናደርገው። አይምሯችሁን እንድትጠቀሙ ክርስቲያኖች ከእንደዚህ አይነት ህብረት ራሳችሁን እንድትቆጥቡ የምንነግራችሁ ተናጋሪዎቹ አንዴ አይምሯቸውን ላልተፈለገ እንትን ስለሸጡት ስለነሱ አይገደንም። ኡስታዞቹ ግን ምን ያህል deceiver እንደሆኑና እነኚህ ለሴቶች ጠበቃ ሆነው የመጡት አስቀድመው ምን ሲያደርጉ ነበር? ምን ሲሉ ነበር? ኡስታዞቹ ምን ይላሉ? ይህንን ሀሳብ እሷ ያለችውን ይደግፋሉ ኡስታዞቹ።
እንደ
ሸይኹል ኢስላም ኢብኑ ተይሚያ ይባላል።
ቴሌግራም group ተከፍቶ ጭገር ካያችሁ፣ የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። ያንን የሚያጨስ የመሰለ ምሙሽን እንደ ቴኒስ የሚዘለው ጡትሽን አንድ ላይ ወስጄ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመገኝ ከነ መስቀልሽ
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው የእውነት ለመናገር።
የምትመሰገነው ልጅ ነች። አመስጋኞቹ ኡስታዞቹ ናቸው። ምን ምን አብረው እንደሚሰሩ ማስተዋል ካልቻላችሁ I don't know እንዴት ልንረዳችሁ እንደምንችል ማለት ነው። የምትመሰገነው ማን እንደሆነች አመስጋኞቹ ኡስታዞቹ ናቸው።
አላህ ሻሂዴ ነው ራሱ።
ምን እንዳልኩት ታውቂያለሽ? ሴጋ ምታበት አልኩት በድምፄ። ተክልዬ ተቅማጥ የሚድን ሰው፣ በተክልዬ ተቅማጥ ድህነትን የሚያገኝ ሰው እሁድ እባብ የገደለ ይጸድቃል የሚል ሰው በእኔ ደግሞ ማቅለል ትጸድቃለህ እንዴ? ገባ እንግዲህ ስላሴ ነው ፎቶ አድርጌ የሰደብኩት። ስለዚህ በስላሴ በስዕል አድኖ ፊት ሊያርዱኝ እኮ ነው ወገን። አንቺም ትበጃለሽ። መበዳቱን ከሆነ አንቺም ትበጃለሽ። ይቀርጽሻል። በየመንገዱ የምትበጃ አንቺ መንደር ስለ ካሜራ ይበቃም። አንቺ እሷ ጋር ተይጠንባሽ አንቺም ስለ ካሜራ ፈለገም ስላሴ ነው፣ እፎይም ስላሴ ነው፣ መዝሙር ያሬድም ስላሴ ነው በሉኝና እነሱም አብ ወልድ መንፈስ ቅዱስ ናቸው በሉኝና ይቅርታ ልጠይቅ። እንዴት ኖት መምህር?
እንዴት ነሽ ባያሌው? እንዴት ነሽ በእጅጉ? አይ መዝሙሮች ደርሶኛል።
ቻው guys። ያለው መዝሙር ይችላል።
እንዴት ነው የማገኘው? ምን ብዬ ነው search ማድረገው?
ብዙ ለፍቼበታለሁ። ይሄንን መዝሙር ብዙ ደክሜበታለሁ፣ ብዙ ለፍቼበታለሁ እና በእውነት support ብታደርጉኝ በጣም ደስ ይለኛል።
እንግዲህ ያወደሳት አሁንም መዝሙርሽን ሰምቻለሁ ብሎ ማን ነው? ኡስታዝ ነው። የዚች ሀሳብ አይደለም፣ የነኚህ የተቀመጡት በኡስታዞቹ ነው። ተከፋዮች ካድሬ ናቸው። እነኚህ ተልከው ነው። የእኛዎቹ ሄደው ይጣሉላቸዋል። እነኚህ ገለልተኛ ለሴቶች ጠበቃ የቆሙ atheist እንደሆኑ፣ ለሙስሊምም እንደማይወግኑ ለክርስቲያንም እንደማይወግኑ ጠበቃ እንደቆሙ ነው። እኛ እውነት ብቻ ነው የሚያሳስበን እንጂ ድራማ አንሰራ። ድራማ መስራት በእውነት በጣም ቀላል ነው። ሶስት ልጆችን እንደነኚህ ማስቀመጥ ይቻላል። ራሳቸውን atheist አድርገው የተቀመጡ እንደዛ አድርጎ ድራማ መስራት፣ የሆነን ሃይማኖት ዝም ብለው እንዲሰድቡ በ fake account ማድረግ በጣም ቀላል ነው። ግን እኛ እውነት ስለሚያሳስበን ስለ እውነት ብቻ ስለምናስተምር በድራማ ሰዎችን መጥራት ስለማንፈልግ አናደርገውም። እየመጡ እያንዳንዷን ንግግሯን ያደንቋታል። አሁን መዝሙርሽን ሰምቻለሁ በጣም ምናምን ብሎ ያለው ስታላግጥ የነበረውን ዝማሬ ማለት ነው። Okay፣ አድናቂዎቹ ማን ናቸው? ኡስታዞቹ።
ማለት የሆነ ነገር የ orator ነሽ በተፈጥሮሽ፣ የሴት ጀግና ነው እኔ የምልሽ። እኔ ሁሌም ማለት ነው ሰለምሽም አልሰለም
ምንድነሽ? ጀግና ነሽ። ይህንን እያወደሷት ያሉት ማን ናቸው? ኡስታዞቹ ናቸው።
እንትን አይደለም።
እናም ዛሬም የምናገረው ነገም የምናገረው already ካስፈለገ በወር አንዴ ሊቀ ኤሙሙ ዝክረ ክርስትና ብለን በወር አንዴ ልንመሰረት ይችላል። ይሄ ንግግር የኔ የኦፓል ቬልቦርሳ ንግግር ነው።
ለምጣም እኔ ሲያስጠላኝ ራሱ ጣቱ ምናምን ሲያስጠላ እንዳንተ አይነት ለምንድን ነው ግን እነዚህ ሴጋ የጨረሳቸው የሚመስሉ ሰዎች መጥተው መጨረሻ ላይ ሰባክ የሚሆኑ ልጥለ
Look፣ እዚህ ጋር የተቀመጡት እንዳለ ማን ናቸው? እስልምና ንጽጽር የሚሰሩ ልጆች ናቸው። ሀሳቡን ባይገዙት ኖሮ አብረው ቁጭ ብለው ህብረት አያደርጉም ነበረ። አብረው ቁጭ ያሉት ንጽጽር የሚሰሩ እስልምና ላይ እኛ እንሳደብም በሚል እያደነቋቸው እያሞካሿቸው የሚያሰድቡን እነኚህ ናቸው። ይህንን እምነት ነው እየተከተላችሁ እኛን ተሳዳቢ የምትሉን።
ስለምታበዙ እኮ ነው። እነ አኬ እነ እፎይ ነው የሚባለው ሊቀ ሴጋ ሴጋ ስለምታበዙ ነው እኮ በቃ እንደዚህ የሆናችሁን የደረቀ አጥንት የመሰላችሁት። አኬ አንተ ሽንታም እስኪ ሁሱ አሁን አለ እኮ ጥሪ ስታቀርብለት አልነበረ? ወንድ ከሆንክ እስኪ ግጠመው።
እነሱ ግን ኃጢአት ዋጋ ከፍሎናል የሚሉትን ኢየሱስ ክርስቶስን እንኳን በተግባር
ይኸው ህብረት የሚያደርጓቸው ኡስታዞቹ ናቸው። ንጽጽር የሚሰሩ ናቸው። ጀግና፣ በርቺ፣ አንደበተ ርቱዕ ነሽ፣ ግፊ እያሉ የሚሉት ኡስታዞቹ ናቸው። ሀሳቡ የማን ነው? የኡስታዞቹ ነው። ሀሳቡን ባይገዙት፣ ህብረት ባይኖራቸው no እኛ ከእንደዚህ አይነት ጋር ህብረት አናደርግ የሚሉ ነበረ። ህብረት
እሺ ሰላም። እኔ ጥያቄ ቪዲዮ ለምንድን ነው የፖስተትከው አንተ?
አዳምጥ። ኡስታዝ ነው የፖሰተው።
በሀሳብ አያከብሩት። ምንም ነው ግድ የማይሰጣቸው ምንም ነው።
አሁን ክርስቶስ የምትለው ሰው እነሱ ፈጣሪ ከሚሉትን ማነጻጸር አለ ይላል እና በጣም እንትን ነው፣ ትዋረድበታለህ። ውጡ ከእንደዚህ አይነት ነገር፣ ሰው ሁኑ። ይህ ራሳችሁን አታምልኩ፣ ራሳችሁን እንትን አትሁኑ።
እኛውን ንጽጽር የሚሰሩ ናቸው።
ገንገበት ህዝብ።
ኦፓልንም በደንብ አድርጌ ነው ማቃት። ኦፓልንም
ይህም ኡስታዝ የሚያደንቃት ያኛው ሲያደንቃት አያችሁ፣ ይሄኛውም ኡስታዝ ሲያደንቃት ይሁ።
ባቢሎንንም እከታተላችኋለሁ።
የጠራውም ልጅ አሁን ቅድም እንደዛ ሲሳደብ የነበረውንም ሲያደንቀው ይሁ። የሚልኩት mission ኑ ከማን ነው የሚሄደው? ከነኚህ ነው የሚሄድላቸው። ኦርቶዶክሳውያን መቼ እንደምናውቁ አላውቅም።
ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ ወደ እናንተ ለመጻፍ
Look፣ ከበድ ያሉ case ኦች ሲመጡብን ወደ እናንተ እንጽፋለን፣ refer እናደርጋለን። ልክ ስንጨፈልቃቸው ምን ያደርጋሉ? እነኝን ይዘዋቸው ይመጣሉ፣ ተሳዳቢዎቹን ጀማ ማለት ነው። እና አብረው ነው የማይሰሩት። ከበድ ያለ case ሲመጣባቸው፣ ከአቅማቸው በላይ ሲሆን ስናየልባቸው፣ በእውነት ስናሸንፋቸው በሐሰት እነኛን ይዘዋቸው ይመጣሉ፣ እኛን ለመሳደብ ማለት ነው። ከዛ ያደንቋቸዋል መልሰው።
እንሞክራለን ማለት ነው። ማሻአላ።
ኦፓልንም በደንብ አድርጌ ነው ማቃት። ኦፓልንም ባቢሎንንም እከታተላችኋለሁ። ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ እና ጥሩ ነው። ራስ አምስት የሚባለው የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ ስራውን እየሰራ ነው።
ጥያቄውን ልመልስልህ፣ ጥያቄ ካለክ።
Look፣ እነኛ የደመና አምላክ እናመልካለን ብለው ነው እንትን ቢሉት ምን ያህል ህብረት እንዳላቸው፣ ምን ያህል እንደሚናበቡ ከዚህ በላይ እንግዲህ ምን ልናሳያችሁ እንደምንችል አናውቅም።
Group ተከፍቶ
እነኝህን ነው የሚያደንቁት።
የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። ያንን የሚያጨስ የመሰለ ሙሙሽን እንደ ቴኒስ የሚዘለው ጡትሽን አንድ ላይ ወስጄ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመቅም ከነ መስቀልሽ
በጣም ነው የምናመሰግነው።
ትመሰገናለች እንደዚህ በማድረጓ። ኡስታዞቹ ከዛ ጨዋ ናቸው ይባላሉ ማለት ነው። ትቀልዳለህ እንዲ ወገን፣ እየቀለዳችሁ ነው።
እፎይ፣ ቪዲዮ 50 ቪዲዮ የሙሙ ምን ልታደርገው ነው የያዝከው?
51 ነው፣ የ51 ነው። ያላህም አለ፣ አልሰማሽም? ያላህም አለ።
እንደው ሙሙ ስታይ ነው እንደምትብለው።
ያላህም አለ። ያላህን አልነገሩሽም? እንደያዝኩት ያላህን እንደያዝኩት አልነገሩሽም ወይ?
ነው እንደ
ኦርቶዶክስና ፕሮቴስታንትን አነጻጽር።
ይሄንኛው ኡስታዝ እሙሙ ያዘው ለምንድን ነው? እኛ አደባባይ ላይ ወጣ እንጂ ገመናን አላወጣንም።
Okay.
ስለዚህ አንዴ ያናግራታለሁ፣ አንዴ chance ሰጣታለሁ። ካልሆነ ግን ያው ቤቷም
ስለዚህ ቀቅሎ ሊበላው ነበር ማለት ነው የኡስታዝ። ምክንያቱም ሚስት አለው፣ የሚስቱ እሙሙ አለለት። ምን ሊያደርገው ነው እሙሙ የያዘው? ይሄ ኡስታዝ ቀቅሎ ሊበላው ነው። ኦ፣ በእስልምና ለካ ሰውን ስጋ መብላት ይቻላል፣ ግን ቀቅሎ ሳይሆን ጥሬውን ነው የሚበላው። እሙሙ እንዲሁ ነው የሚበላው ወገን። ምክንያቱም ቀቅላችሁ እንዳበሉ ቁርጡቢ volume 2 85 ላይ ጥሬውን እንድበሉ ስለፈቀደ።
እንደሌላው ይሆናል ማለት ነው። ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው።
ይልካል። ሰው ውስጥ በሚስጥር የሚጻጻፉትን እንኳን ምን አደባባይ አል post ም ቢልም በውስጥ ለሰዎች ይልካል። ማ ኡስታዝሽ ምን ሊያደርገው ነው ዞ ለሰው የሚልከው? የሰዎችን በውስጥ የሚጻጻፉትን ለው የሚልከው ከሱ ጋርም ተጻጽፈዋል ወይ? በምን አወቀ?
ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን
እዚህ ጋር ያሉ ወንድሞችን አለ። እዚህ ጋር ያሉት ወንድሞች ደግሞ እንዳለ ንጽጽር የሚሰሩ ናቸው። ለምን ወራዳ ቢሆኑ ነው ከሴት ጋር ስለ ብልግና የሚጻጻፉት? እሱ ደግሞ እንዴት ደረሰው? እዚህ ጋር ካሉት ውስጥ እሱ አንዱ ነው። ለምንድን ነው የሚጻጻፈው ብልግና በውስጥ message የሚደራረገው ለምንድን ነው? ምን ሊያደርገው ነው?
የውስጥ ለውስጥ privacy የሆኑ ነገሮች
ውስጥ ለውስጥ ያለውን በምን አወቀ?
ራሱ ያው ይህች ትንሿ የምትባለው ልጅ ናት አይደል? ይህች ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም።
Surprise ቢሆንም አይ እንደዚህ አይነት ነገር በቃ ባለ
እችኛዋ ጨዋ ልትሆን ትሞክራለች፣ እኛን ተሳዳቢ ባለጌ አድርጋ ማለት ነው። ይሄንኛው ደግሞ አይ እንደዛ ቢሆንም ሊያስተባብል ሲል ለምንድን ነው ሊያስተባበል የፈለገው? የኛው እዚህ ጋር ካሉት ጋር ነው የተጻጻፈችው፣ የተላላኩት ብልግና ምስል ከዚህ ጋር ካሉት ጋር ነው ሲል ራሱን የሚነካው ስለሆነ አይ ከክርስቲያኖች ምናምን ነገር ብሎ ሊያስተባብል ይሄንኛው ማለት ነው። ይሄኛው ደግሞ no ቢሆንም አለው። እንቀጥል።
ከሆነ ለምንድን ነው የምታደርጉት እንደዛ?
ለምንድን ነው የምታደርጉት? ይሄኛው ደግሞ መለሰለት ለራሱ፣ አንተም እያደረግክ ነው ነው ለምን የምታደርጉት? Okay እንቀጥል።
ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ።
Privacy የሆኑ ነገሮች፣ sexual የሆኑ ነገሮችን እየፖሰቱ እንደዚህ አይነት ምስሎችን በውስጥ የተጻጻፉትን ከየት አመጣው? ለእሱ ካልተጻፈለት እዞት ለምን ይዞራል? ልክላችኋለሁ የሚለው።
Sexual የሆነ ነገር እያወሩ።
Sexual ነገሮችን እንደሚያወሩ በውስጥ እንዴት እሱ ካላወራ አብሯቸው በምን አወቀ? ወይንም ያወራው አካል ካልሰጠው ሴቶቹ ይኸው እንደዚህ ከከሌ ጋር አወራው፣ ይኸው እንደዚህ ጡቴን እንትን ላኩለት ብለው ነው፣ private part ቷን ልካለት ነው፣ ተከሌ ጋር ከዚህኛው ኡስታዝ ጋር ወራው ብላ ልካለት ነው። ከዛ እሱን እየተቆጣው ነው፣ እሱ ደግሞ ለእሱ ምላሽ እየሰጠው ነው።
ጥያቄ ማለት ነው።
Sorry.
አያቴ።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
ሌላኛ ተቃውሞ አመጣ። አሁን ደግሞ ጥፋቱ የጸሐፊው ይሆናል ደግሞ አለ። እንቀጥል።
የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። ሹት አለ ራሱ የተቀ
አሁንም justify ለማድረግ የሞከሩት ምንድነው? የንኛውም ደግሞ የጸሐፊ ይሆናል ብሎ ደግሞ የንኛው ሊያስተባበል ሲሞክር የንኛው ደግሞ ምን አለ? እሷ ላይ አሁንም ይፈርዳል ማለት ነው። እሱ ስለምን ጻፈ? ጸሐፊዎቹ እዚህ ጋር ካሉት ስለሆነ ማለት ነው፣ ከኡስታዞቹ ስለሆነ። እኛ እኮ ስንነግራችሁ ለዚህ ነው፣ ኡስታዞቻችሁ ባለጌዎች ናቸው። በእንደዚህ በማጭበርበር ነው፣ ከራሳችሁ አንደበት ነው።
ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም።
ማውራት አይፈልግም፣ ግን ምን ያደርጋል? ያወራል። ማውራት አይፈልግም፣ ያወራል። ተው እንጂ አታስቀን። ማውራት አይፈልግም፣ ግን ለሰዎች ይልካል። እንደዚህ ያደረገች እያለ ብልግና ፎቶ ያው እንደዚህ ከሌ ከከሌ ጋር የተጻጻፉት እያለ ለሰዎች ይልካል።
ናት፣ ክብሯን መጠበቅ መቻል አለባት። ይደብራል። ራሱ ተናግሬያለሁ። ትናንትና ምክር ሰጥቻለሁ። ጥንቃቄ አድርጉ። Even የኦርቶዶክስ አስተማሪዎቹ
ጥንቃቄ አድርጉ ብሎ ተናግሮ የሚያስጠነቅቀው ማንን ነው? እና አንጣ እስቲ አንጣ፣ የያዝክብንን አንጣ። ወራዳ የእናንተ ኡስታዞች እንደዚህ እንደምትሰሩ፣ ድራማ እንደምትሰሩ በራሳችሁ አንደበት ተናገራችሁት። ደግሞ ማሳየናችሁ እናንተ ቆሻሻ ቆሻሾች የምትሰበስቡ በምን ምክንያት እንደሆነ፣ በምን አይነት ሁኔታ እንደሆነ አሳየናችሁ። እየየ ትላለህ ገና ቁጭ ብለህ ማለት ነው። እያንዳንድሽ ዛሬ ጀግና የሚልህ ሁሉ ነገ በዚህ ምክንያት ነው የሄዱት የሚለውን mentality ሰርተነዋል። አሁን ለሴቶች ተቆርቋሪ ሆነው እያለቀሱ ያሉት ራሳቸው እኛ ስን post ነበረ ብለው ሴቶችን ለማሸማቀቅና ለመሳደብ ሲጠቀሙ የነበሩ ሰዎች ዛሬ ለሴቶች ተቆርቋሪ ሆነው ሲያለቅሱ፣ እነኚህ ኡስታዞች ሲያደንቋቸው፣ የእኛዎቹ ነፈዝ ነፈዝ ደግሞ ሄደው ሲከተሏቸው ስታዩ ያው እነሱም maybe victim የሆኑ ሊሆኑ ይችላሉ። አንፈርድም actually፣ እነሱም በዚሁ ተጠቂ የሆኑ ስላሉ፣ ተጠቂ ስለሆኑ ከዛ አንጻር ነው፣ ተጠቂ ስለሆኑ እነሱም። ግን እስልምና ያለ ድራማ እንደማይቆም ደጋግመን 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 አሳይተናል። የሚነቃ ካለ ይነቃል ማለት ነው። መንቃት ማይፈልግ maybe ረጅም እንቅልፍ ውስጥ የተኛ ካልሆነ በስተቀር እስልምና ክርስቲያን የሚለው አለ። ዛሬ ካለ ትናንትና ዋሽቷል ማለት ነው ይላል። እስልምና ዛሬ አለ ካላችሁኝ ትናንትና ዋሽቷል ማለት ነው። ነገ ይኖራል ከተባለ ዛሬ ዋሽቷል ማለት ነው እስልምና። አለበለዛ እስልምና አይኖርም፣ እስልምና አይኖርም ማለት ነው። ትናንትና እችንም ቪዲዮ አይታችሁታል። በጣም የተሰራጨች ሚዲያ ነች፣ I mean ቪዲዮ ነች፣ sorry። እና እስልምና ያለ ውሸት አይቆምም። ሴቶቹም እንኳን ምንም እንኳን ራሳቸው በየጊዜ እየመጡ ቢዋረዱ እንትን መናገራቸው አንድ ነገር ቢሆንም አዳምጡት።
ማስረዳችሁ ይቅርታ አድርጉልኝና ማለት ነው። በመሀል ገባ። እሷን ሳገኛት ክርስቲያን ነኝ ብላ አገኘኋት ማለት ነው። ሙስሊም አደረኳት።
ሳገኛት ምን ብላ አገኘዋት? ክርስቲያን ነኝ ብላ። ከዛስ ሙስሊም አደረግኳት።
ምን ሙስሊም አልነበረችም?
ሙስሊም ናት፣ ግን ክርስቲያን ነኝ ብላ አገኘኋት። ሙስሊም አደረኳት ማለት ነው። እኔ ክርስቲያን ናት ብዬ
ሙስሊም ነች፣ ክርስቲያን ነኝ ብላ አገኘኋት፣ ሙስሊም አደረግኳት። እስልምና ዛሬ ካለ ነገ ትናንትና በትክክል ዋሽቷል። ነገ የሚኖር ከሆነ ዛሬ በትክክል ዋሽቷል።
ሙስሊም አደረኳት። ሸሪዓ ፍርድ ቤቱን ቤተሰብ የለኝም፣ ቤተሰቦች ክርስቲያን ናቸው እና እንደዚህ ነው ብላ ስትል ስትናገር እሷ በሸሪዓ ፍርድ ቤቱ ቤተሰቦቿ ክርስቲያን ከሆኑ ይበቃል በሚል እንዲሁም የአድራሻ ሸሪዓ ፍርድ ቤት ያገሯ ምናምን ጠይቀው ነበረ። ሰው አላቅም ቁጥር አላቅም ብላ እምቢ አለ። የእኛ ራሳችን ደውለን ሸሪዓ ፍርድ ቤቱ የሀገሯን ሸሪዓ ፍርድ ቤት እንጠይቃል ብለው ነበር። ቤተሰብ የለኝም፣ ቤተሰብ ከሌለኝ እኔ ላላገባ ነው እንዲሁም መልኪያማ ጠይቃቸዋለሁ አለቻቸው ማለት ነው። እንደዛ ስትላቸው ሸሪዓ ፍርድ ቤቱ ብዙ አመላልሶ ፈቀደ እንጂ ወንድሜም ዝም ብሎ እኔ ካላሰርም ሸሪዓ ፍርድ ቤት ተመላልሶ ተጣራ። ቤተሰብ የለኝም ቤተሰቦችም ክርስቲያን ናቸው ስትል እንደዛ የሌላ እምነት ተከታይ ከሆኑ እሷ እስላምን ተቀላቅላ ከሆነ እንትን አይልም ተባለ ማለት ነው። ምንም ችግር የለውም ተብሎ ታሰርን። በኋላ ደግሞ እሷ እምነቴን የቀየርኩት የእሱ ኒካ ይለቅሻል ስላሉኝ ነው፣ ኒካዬን አላወርድልኝ ብሎ ያንኛው አለች። ይሄ ነገር
ምን ትማራላችሁ ከዚህ? ምን ትማራላችሁ? ንጋ ጠባ የእነሱን ድራማ በማጋለጥ እንጠመድ። አነቁም አባኑ በየጊዜው ድራማ ማይሰለቻቸው ወራዶች፣ ቀጣፊዎች።
ምክንያት የማስረዳችሁ ይቅርታ አድርጉልኝና ማለት ነው። በመሀል ገባ። እሷን ሳገኛት ክርስቲያን ነኝ ብላ አገኘኋት ማለት ነው።
ምን ሙስሊም አልነበረችም?
ሙስሊም ናት፣ ግን ክርስቲያን ነኝ ብላ አገኘኋት። ሙስሊም አደረኳት ማለት ነው። እኔ ክርስቲያን ናት ብዬ ሙስሊም አደረኳት። ሸሪዓ ፍርድ ቤቱን
ምስኪን አሰለምኩ ብሎ ሊያገባ ማለት ነው። እሱ አስቀድሞውኑ ሙስሊም ነች፣ ግን ክርስቲያን ነኝ ብላ ድራማ ትጫወታለች ማለት ነው። ወገን እስከ መቼ ነው እንደዚህ ደንዝዛችሁ የምትቀሩት? ባል ለማግባት ክርስቲያን ነን ብለው ይዋሻሉ። እርዳታ እንዲሰበሰብላቸው ክርስቲያን ነን ብለው ይዋሻሉ። ይህንን ደግሞ ስሙት።
የተፈጠረው ነገር በመጀመሪያ አፈውና ላይ አጥፍቻለሁ፣ ጥፋቴንም አምኜ
ይህንኛው ደግሞ ምንድን ነው? እሱ እየዞረ ሰለምቴን አዲስ ምሰልም ነኝ እያለ ገንዘብ ይሰበሰብለታል። ታዋቂ ነው፣ በጣም ታዋቂ ነው። የልጆች አባት ነው። መጨረሻ ላይ ጸጸተውና በቃ ይሄ ስለሚያውቀው አይ ሰለምቴ አይደለሁም በፊቱኑ ሙስሊም ነኝ ቸግሮኝ ነው አለ። እስልምና ይሄ ነው።
እንትን ያልኩት ነገር የለም። ጥፋቴንም አምኛለሁ። ላላህ ብላችሁ አፉ በሉኝ። ከዚህ በፊት በነበረኝ ህይወቴ ኢብሮም ያቀኛል፣ አንዋር መርካቶም
ያውቀዋል፣ ያውቁታል።
እና አሲያ እና አቡ ኡስታዝ አቡ መሐመድ፣ ማስተር አብነት።
እንግዲህ ተራ ነገር አይደለም፣ ያውቁታል በደንብ።
ብዙ ሰው ያገኛል። በጣም ብዙ ሰው ያውቁኛል። ተግባባን አይደል? እናንተ አዲስ ሊሆን ይችላል፣ ግን በቃ
ለእኛም አዲስ ነው። አዲስ account ትከፍታለህ፣ ሻዳ ትይዛለህ፣ ገንዘብ ይሰበሰብልሃል። ይሄ እስልምና ነው። ይሄ እስልምና ነው።
ወላሂ በቃ ተሳስቻለሁ። ለአላህ ብላችሁ አፉ በሉኝ። በቃ እኔ
አሁን ሰውየው ጸጸተው። ይህንን ሲያደርግ ድራማ ሲጫወት ቆየና መጨረሻ ላይ አስጠላው።
የነበረው ለልጆቼ ስል ነው። በቃ
ይህንን ማደርገው ለማን ነው አለ? ለልጆቼ ስል።
ማንም ጋር ልትደውሉ ትችላላችሁ። አሁን contact ልሰጣችሁ እችላለሁ። እኔ ማስተር አብነት፣ አሲያ ትችላላችሁ። በቃ
እኔ አንድ ምስክር ልንገራችሁ በማውቀው በሀቂቃ ማለት ነው። ይኸው ማለት እኔ በማውቀው ደረጃ በብዙ ኸይር ስራዎች ላይ አቡዛህር አውቀዋለሁ። እኔ በሀቂቃ ነገ አላህ ፊት የምቆመው
ያውቀዋል። እሱ ራሱ ጠንቅቆ ያውቀዋል።
አምላክ አላህ
ድራማ የሚሰራውን ልጅ ያውቀዋል። ክርስቲያኑ ነኝ እያለ ሻዳ የሚይዘውን ሰው ያውቀዋል። ገንዘብ የሚሰበሰብለትን ያውቀዋል።
ምስክር የማውቀውን በሀቂቃ የምነግራችሁን ነገር ልንገራችሁ። አቡ አዝሀር ከዚህ በፊት በሀዘናቸው በችግራቸው ሲረዱ ነበር እና ይሄንን ያደረግበት መንገድ ከምንም በምንም በምንም excuse የሚሰጠው ነገር አይደለም። ያንን ነገር ስላሰራ፣ ያንን ነገር ስላደረግ ይሄ ነገር ልክ ነው ማለታችንም አይደለም። ግን ሙሉ ለሙሉ ጥፋት ነው። ይህንን ነገር ደግሞ አምኖ ተቀብሏል። Okay።
ያጠፋው ጥፋት ትልቅ ጥፋት አጠፍቷል። ጥፋት ነው። ስለዚህ ወንዶች ልጆች በይበልጥ ትረዱታላችሁ ብዬ አስባለሁ። እህቶች ደግሞ እኛ ከተረዳ ነው የምታምኑም ከሆነ አፉ በሉ። አይ እኔ
አሁን ይኸውላችሁ እነሱ ያሳሰባቸው ገንዘቡ ጉዳይ ነው። ጥፋቱ ማለት ሻዳ እየያዘ የሚሰጠው ገንዘብ ነው ጥፋት መስሎ የታያቸው። የእኛን ስም ማጥፋቱ፣ ክርስቲያን ነኝ እያለ ሻዳ ሲይዝ የእኛን ስም እያጠፋ እንደሆነ፣ ክርስትና ሐሰት ትምህርት ነው እያለ ሻዳ ሲይዝ እኛ ላይ በደል እንዳደረሰ አያውቁትም እነኚህ ሰዎች። እነሱ የሚያሳስባቸው ምንድን ነው? እሱ የሰጡት ገንዘብ፣ በሻዳ ምክንያት የሰጡት ገንዘብ ነው ያሳሰባቸው።
እፈልጋለሁ የምትል እህት ካለች እኔ ጋ ነኝና እኔ ብርሽን መልስልሻለሁ። ችግር
እኛ ገንዘቡን የሰጠነው ገንዘብ የሚያሳስባችሁ ከሆነ
خلاص ወንድ ልጅ ደግሞ ሲያለቅስ ያማል። እዚህ ጋር ቪዲዮ ውጣ እንትን አድርግ ምናምን የምትሉ ሰዎች ማለት ነው ከሰው የተፈጠራችሁ አይደላችሁም።
ኪዩ ገንዘብ አላዋጣህም። ቅድምን ከሌሊት ጀምሮ ነገሩን ለማብረድን ስጥር አንተ እያባባስክ ነበር። እንደውም ምን ብለህ ስትል ነበረ? ስላል ንቆኝ ነው ወይ እኔን ገንዘብ ያልጠየቀኝ እያልክ ስታፌዝ ነበር አይደል? እና guest ላስገባህና እስኪ ሀሳብህን ታዳሚዎችን ይስሙት አንድ ጊዜ። ና ሙእሚን ሆነ እንድታወራኝ ይፈልጋሉ። ሙስሊም ሆነ
እኔ አብሽር አብሽር፣ እኔ ካፊር ነኝ ብዬ ድጋሚ የምመጣ ሰው አይደለሁም። አብሽር።
No.
ሰማችሁት? እኔ
ታዳሚዎችን ይስሙት።
ገንዘብ ነው ጠባቸው። በቃ።
ሙእሚን ሆነ እንድታወራኝ ይፈልጋሉ። ሙስሊም ሆነ
እኔ አብሽር አብሽር፣ እኔ ካፊር ነኝ ብዬ ድጋሚ
እኔ ካፊር ነኝ ብዬ ዳግም እመጣ አይደለሁም። ይሄ እየተቃወመ ስለሆነ ማለት ነው። ካፊር ነኝ ብዬ ድጋሚ እመጣ አይደለሁም። ገንዘብ ለመሰብሰብ ካፊር ነኝ እያሉ ስለሚመላለሱ ማለት ነው። ደግሞ ሻዳ ይዛሉ። ይህንኛው ምን ይላል? እኔ ካፊር ነኝ ብዬ ድጋሚ እያለ ደግሞ challenge ያደርጋቸው።
No, ግድ የለም። ይቺ ነቆራ ችግር የለም። አላ
በመጀመሪያ
ያ ገባው እችን ነቆራ ተዋት ምናምን ነገር።
ደረጃ ይሄ ልጅ እኛም ስናውቀው ሰለምቴ ነን ብሎን ነበር። ሰለምቴ ነኝ ብሎ ይሄ ሁሉ ጊዜ ከቆየ በኋላ
አልካደም እኮ ይሄ ልጅ አልካደም።
በቃ በእናቴ ብሎ ራስ አውራቻችን
እኮ አልካደም። እንደዚህ ነው።
ረጅም ጊዜ ትቆይና ሰለምቴ ነኝ እያልክ ገንዘብ ትሰበስባለህ። በቃ እንደዚህ ነው ያራዳ ልጅ እ? በቃ እንደዚህ ትጫወትባቸዋለህ፣ እንደዚህ ጭውት ትልባቸዋለህ።
ቤተሰብ የለኝም። ቤተሰቦች
ምክንያቱም ሙስሊሞች እንደዚህ ናቸው። እውነት ሳይሆን የሚያሳስባቸው ሐሰት ስለሆነ፣ እውነት ሳይሆን የሚያሳስባቸው ቁጥር ጉዳይ ስለሆነ። ለዚህ እኮ ነው እስልምና ጤነኝነት አይደለም የሐሰት አስተምህሮ ነው ስንላችሁ ውሸት የሚመስላችሁ። የሐሰት አስተምህሮ የታጨቀበት ነው እስልምና። በድራማ ላይ ድራማ፣ በድራማ ላይ ድራማ የሚሰራበት ሃይማኖት ነው። በውሸት ላይ ውሸት የነገሰበት ነው። Maybe ቪዲዮ የተለቀቀውን ሙሉን ስሙት እናንተ። ያው ምን ይላል? በሐሰት ሰልሜ ከእህቶቼ ብር ወስጄባቸዋለሁ እና አፉ በሉኝ፣ ይህንን ስህተት የሰራሁትም ለልጆቼ ስል ነው የሚል title ተጽፎበት የተለቀቀውን በራሳችሁ ወንድም ነው። በሙስሊሞች ነው የተለቀቀው፣ በእኛ አይደለም የተለቀቀውም። ያው
ማን ነው እንድናየው እየገባን? የማን ስም ነው? Share አድርግልኝ።
Green Doom ይላል።
Share አድርግልኝ።
Green Doom አይታይም?
አዎ፣ ግን share አድርገው።
ምን ላይ share ላድርግላችሁ? ያው ግቡና
ወደ እኔ share አድርገውና እንትን እልክላቸዋለሁ ለሚከፍቱ ልጆች።
በጣም ትልቅ ደቂቃ ነው። ስንት ደቂቃ መሰለሽ? 35 ደቂቃ ከ37 ሰከንድ ነው ቪዲዮ።
Okay፣ ወደ እኔ share አድርገው እና እፎይ ደግሞ እኔም አሁን ቸግሮኛል፣ ልጅ አለኝ አይደለ? እንደዛ
ያው Search አድርጉት።
እፎይ ስሙን ቀረብ አድርግልኝ።
በቃ maybe download አድርገነዋል። ካጠፉትም download አድርገነዋል።
እሺ፣ ስሙን ቀረብ አድርግልኝ ትንሽ አንዴ።
አይታይም?
ያዡ። ሌላ ጊዜ መጠው ቦጭ ቦጭ ሲሉ እንከፍትላቸዋለን። አሁን እፎይ ሲወጣ
አይታያችሁም እንዴ?
አይታይም በደንብ።
አሁንስ?
ወይም share አድርግላት ለትዕግስት፣ የትዕግስትን እንትን ካና share አድርግላት።
አላገኘውም።
አይ ቆይ እፎይ፣ zoom አድርገው ስሙን ብቻ እና እኔ በዛኛው ስልክ ስር
ካቀረብኩት ብዥታ።
ይላል እንደሱ ስታደርገው ያ።
እሺ ልንገርሽ፣ Green Doom።
Green Doom የሚለው ነው account ኡ።
አግኝተዋል። ቆስጠንጢኖስ ካገኘው አንተ እንትን በለው አሳያችሁ።
ቃል ነኝ እኔ ጋ ነው።
በቃ ስለዚህ ገብታችሁ እዩት።
ምንም ግልጽ
በማንኛውም ሰዓት ማለት ነው።
ገብታችሁ ማየት ትችላላችሁ። Actually
አላህ አግኝቶ ከማጣት
አንተ ደደብ አታርፍም እንደ አንተ ቂጢ እንዳደረቀውን ቂስን መጀመሪያ ታጠብ አንተ እብድ።
መሐመድ አይደለሁም እኔ። መሐመድን ሄድና ጠይቅ። ያው ሙስሊሞች ነው እንዳለ የሚለቀቅበት።
አላህ ስብሐነሁ
ቁርአን ላይ የዘላለም ሕይወት የሚገኘው
አላህ አግኝቶ ከማጣት ይጠብቃችሁ።
ይሄ ነው ቪዲዮ።
አሜን።
Alright፣ እንደዚህ አይነት ቀልድ እንዴት ነው እሱ ያስፈልጋል። አልፎ አልፏል። እንግዲህ
አንድ ሙስሊም ካለቃ
ያ ይዋሹ፣ ውሸታቸውን በደንብ ያዙት። ይዋሹ፣ ውሸታቸውን ዘን እናጋልጣለን፣ ከእስልምና እንዲወጡ እናደርግበታለን። ምክንያቱም እስልምና ለውሸት አይቆምም። ይህን ውሸት እያየ ደግሞ የሚከተላቸው ካሉ yes ምንም ልንረዳቸው አንችልም። ምንም ልንረዳቸው ስለማንችል ማለት ነው። እስልምና በውሸት ላይ የቆመ ሃይማኖት ስለሆነ yes ምንም support ልናደርጋቸው ስለማንችል ይመቻቸው። እኛ ግን ምንድነው እሱ እውነትን ከሐሰት የምንለይ እንደመሆናችን ህብረት አናደርግም ከውሸት ጋር በፍጹም ህብረት አናደርግም። ውሸታሞችን ወይንም ደግሞ እነኚህ atheist ነን ብለው የጥልቁን መንፈስ ነው የምናራምደው፣ ግብረ ሰዶም ነን ምናምን የሚሉ አካላቶች ጋር ህብረት አናደርግም። እነሱን ደግሞ ጀግና ጀግና እያልን እኛ ጋር ከበድ ሲለን ሂዱና እነሱ ጋር መርፌ ተወጉና ኑ ብለን ወደ እነሱ refer አንጽፍም። እኛ refer የምንጽፈው ወደ ክርስቶስ ነው፣ ወደ አባቶቻችን ነው፣ ወደ ቤተ ክርስቲያን ነው። ፈውስ ያለው ከቤተ ክርስቲያን ነው። ድህነት ያለው በቤተ ክርስቲያን ውስጥ ነው። ሰላም ያለው በቤተ ክርስቲያን ውስጥ ነው እንጂ ሰዎች ከሃይማኖት ሊወጡብን ሲሉ ወደ እነሱ ጋር ልከን እነሱ ጋር ሲጨመላለቁ ማይሆን ነገር እያዝባቸውና እዛም እንዳትሄድ እዛም እንዳትሄድ ብለን መልሰን ወደ ክርስትና ነይ የሚል ተረት ተረት አንሰራ። ጤናማ ሰው አይምሮውን የሚያገናዝብ ምን እየተካሄደ እንደሆነ ሰከን ብሎ ለሚረዳ ግልጽ ይመስለኛል። ይሄ እውነትን ከሐሰት የምትለዩበት እንጂ በጭብጨባ ዝም ብላችሁ ሆ በማለት የምትሄዱበት የምትመሩበት እንዳልሆነ ግልጽ ነው። ጤናማ አይምሮ ላለው ምን እየተከናወነ እንዳለ ለሚያቅ ማለት ነው። ለማያቅ ግን በቀላሉ ትጠለፋላችሁ፣ በቀላሉ ትጠለፋላችሁ። ምክንያቱም የአጋንንት አሰራር ከባድ ስለሆነ ሴጣን የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ይላል። በሚያባብል ቃል ብዙዎች የሚደለሉ የሚሸወዱ ስላሉ ማለት ነው። ሔዋንንም እንኳን ያሳሳታት እባብ፣ I mean ሴጣን በእባብ አድሮ ነው። ለስላሳ መስሎ በለስላሳ አንደበት ነው እየሸወዳት ማለት ነው። ሴጣን ቀጥታ ራሱ ላይመጣ ይችላል። እንደ እባብ የሚያገለግሉ አካላቶችን ይጠቀማቸዋል። ያንን መንቃት የእናንተ ጉዳይ ነው። ዝም ብሎ መግደልተል ደግሞ የእናንተ ፈንታ ነው። Just ምንም ልንረዳችሁ አንችልም ከዚህ የተሻለ ማለት ነው። እኛ ለምንጠየቀው መረጃ እናመጣለን። እነሱ ለሚጠየቁት ደግሞ እየየ ይላሉ መረጃ ሲጠየቁ። ልክ ዝናብ ሲዘንብ ቁንጫ እንደሚጠፋው ካዋራ ላይ እንደዛ ይጠፋሉ መረጃ ሲጠየቁ። ልክ ብርሃን ሲመጣ ጭጋግና ጉም እንደሚወገደው መረጃ አምጡ ሲባሉ ይወገዳሉ። እኛ መረጃ ስናመጣ እየየ ይላሉ። ልዩነታችን ያ ነው። እኛ መረጃ በማምጣታችን ያለቅሳሉ፣ እነሱ መረጃ አምጡ ሲባሉ ያለቅሳሉ። እኛ መረጃ አምጥተን ስናሳይ የሴትነት ክብር ተነካ ይላሉ። እነሱ ያለ መረጃ የሰው ስም ሲያጠፉ ጀግና ይባላሉ። ልዩነታችን ይሄ ነው። ልዩነታችን ይሄ ነው። እኛ አደባባይ ያወጡትን መረጃ ይሄ እናንተ ናችሁ፣ እናንተ እኔነቴን ይገልጣል ብላችሁ አደባባይ ላይ ያወጣችሁት መረጃ ይህ ነው። አደባባይ ላይ ራሳችሁን ያወጣችሁት እናንተ እኮ እንደዚህ ናችሁ። አሁን ላለመሆናችሁ ምንም ማረጋገጫ የለንም። Still ድራማ እየሰራችሁ ነው ብለን ስናሳያቸው እየየ ይላሉ። ክብራችን ተነካ ይላሉ። የሴት ልጅ ክብር ተዋረደ ይላሉ። እነሱ ግን private የሆኑ chat ኦችን አደባባይ ላይ እከሌ እንደዚህ ትጽፋለች በውስጥ፣ እከሌ እንደዚህ ነው ብለው ሴትን ሲናገሩ ደግሞም እንዴት ተጻጻፈችውንና የፖሰተችውን የተላላከችውን message ለሰዎች እንልካለን ሲሉ ጀግና ይባላሉ። እኛ የሰዎችን chat private chat ኦችን መውጣት አለበት፣ በዛም ደግሞ እንደዚህ ተጻጽፋለች ብለን humiliate ያደረግናት የለም። አደባባይ ላይ ያወጣችሁት ግን ያው አደባባይ ላይ እንደዚህ ነኝ ብላችሁ አውጥታችሁታል ነው። እሱንም እኛ አይደለንም ያወጣነው፣ እራሳችሁ ናችሁ ያወጣችሁት፣ የራሳችሁ ወገን የመጣ ስለሆነ።
ስለ ሙሙ ነው የምታስተምረው ወተህ ሚዲያ?
ያ አላህም ሙሙ ስለሆነ የመጀመሪያ ያስተማረው ፍጥረትን ፈጥሮ ከጨረሰ በኋላ ከሙሙ ጋር ነው ሰጠገባ ውስጥ የገባው። ከሙሙ ጋር ነው አይደለ ሰጠገባ ውስጥ የገባው።
መጀመሪያ አንተ እውቀቱ አለ። ስለዚህ የሴትን አይብ ተማውጣት ወይንም ብዙ ነገራቶችን ስለ ሴት ብልግና ተማውራት ስለ ሃይማኖት
ፍጥረትን ፈጥሮ ሲጨርስ አላህ ምንድን ነው የገጠመው? ቆይ፣ አላህ ፍጥረትን ፈጥሮ ሲጨርስ ምንድን ነው የገጠመው? ማህፀን ነች ሙሙ ነች ተነስታ ልብሱን ትቆርጥበት የነበረው።
መጀመሪያ ሚዲያ ላይ ወጥተህ ስለ ሙሙ ተስተምራቸው ስለ ሴት ብልግና ተማስተማር ሃይማኖታችሁ ኢየሱስ እንደዚህ ነው ብለህ ብታስተምራቸው ደስ አይልም?
No, አስረዳኝ፣ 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 መረዳት ፈልጋለሁ።
ቅድሚያ
እቺ ሙሙ የአላህ ሙሙ ምንድን ነች? የአላህን ቀሚስ የምጎትተው እስቲ እችን አስረዳኝ። እችን አንብብና አስረዳኝ። እስቲ sorry ካሜራ አልከፈትኩም ለካ። እችን አንብብና አስረዳኝ።
Moderator ካስወጣ
አስወጣችሁት እንዴ?
ራሱ እፎይ ያስወጣል። እኔም አላስወጣም። እኔ እንጃ ራሱ ይሁን።
ባይወጣ አሪፍ ነበር። ናና ግባ። By the way አላህም ሙሙ አለን። So አትባልጉ። እንባልጋለን ካላችሁ ሙሐመድ በእሙሙ ጦር ሜዳ ይዟቸው እንደሚሄድ እሱን ልናሳያችሁ ስለምንችል እሙሙ ታገኛላችሁ እንሂድ እያላቸው ስለነበረ፣ ስለዚህ overall ምንድነው እሱ ጩኸታችሁ ያለ መረጃ ስለሚሆን እድሜ ልክ እየየ ትላለ ማለት ነው። እየየ እንደዚሁ እንዳላችሁ ትቀጥላላችሁ በማልቀስ። ያው ግመሎቹ ይሄዳሉ ውሾቹም ይጮሃሉ እንደሚባለው ሰው እኛ ጋር የተነሳውን እኔ ላይ ያነሳችሁትን መረጃዎቻችሁን አሳይተናችኋል። Text ኡንም አሳይቻችኋለሁ። እኔ ያላየሁትን ያልሰማሁትን ያልደረሰኝን ላወራ አልችልም፣ አላወራምም። ያንም በማውራቴ የምጠየቅበት ካለ ለመጠየቅ ዝግጁ ነኝ። እንደዛ መወራት አለበት የለበትም፣ እሱ deal የምናደርገው ይሆናል ማለት ነው። ደጋግሜ እላለሁ፣ እፎይ ያለ መረጃ አንዲት አያወራም። Look፣ ያለ መረጃ እፎይ የሚያወራው ነገር አይኖርም። Maybe አወራሩ እንደዛ ባይወራ እንደዛ ባይሆን ሌላ ጉዳይ ይሆናል ማለት ነው። ያለ መረጃ ግን አንዲት ያው 2 ዓመት ሊሆነኝ ሆነኝ I think Challenge አድርጉኝ እላችኋለሁ። አንድ ቀን ያለ መረጃ ያወራሁበትን እላችኋለሁ። አታመጡ አታመጡ። ስለዚህ ውርደት ያላችሁት እሙሙ እኔ ነኝ ስልክ የነበረችው እኛ እሷ አይደለም፣ ዋና target ኣችን እሷ አይደለችም። ምክንያቱም እሷን እየሾፈሯት ያሉ ኡስታዞች ስለሆኑ፣ እሷን እየደገፏት ያሉ ኡስታዞች ስለሆኑ። አዳምጡ። ደግሜ የማስደምጣችሁ ምንድን ነው አላማችን እኛ የእሷ ጉዳይ አይደለም። ምክንያቱም አጀንዳው የማን ነው? የኡስታዞቹ ነው። Support እያደረጉት ያሉት እነማን ናቸው? ኡስታዞቹ ናቸው። ስለዚህ እንደዛ ከሆነ ደግሞ ይገዙታል፣ ሀሳቡን ይገዙታል።
ቴሌግራም group ተከፍቶ ጭገር ካያችሁ፣ የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። ያንን የሚያጨስ የመሰለ ምሙሽን እንደ ቴኒስ የሚዘለው ጡትሽን አንድ ላይ ወስጄ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመገ ከነ መስቀልሽ post።
በጣም ነው የምናመሰግነው።
So እነኚህ ናቸው የሴት ልጅ ክብር ተነካ የሚሉን አሁን ማለት ነው። ማለት moral standard ኣቸው ራሱ ምን እንደሆነ አይገባኝም። ከእነኚህ ጋር ሆነው ነው የሴት ልጅ ክብር ተነካ፣ እንዴት የሴት ልጅ እንትን ይፖሰታል የሚሉን እነኚህ ናቸው። ፍርደ ገምድል ባትሆኑና እውነትም ለፍርድ የቆማችሁ ብትሆኑ ኖሮ ብከሱን ያንን ክስ ለመቀበል ዝግጁ በሆን ነበረ። ቆሻሻ ከራስ ይጀምራል። ራስን ሳታጸዳ ሌሎች መወቅስበት የለም ማለት ነው። የእኛን ልጆች እንደዚህ ስታሸማቅቁ ምንም ያልመሰላችሁ ኡስታዞቹ ምን ይሏታል?
ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
ምን እንዳልኩት ታውቂያለሽ? ሴጋ ምታበት አልኩት በድምፄ። ተክልዬ ተቅማጥ የሚድን ሰው፣ በተክልዬ ተቅማጥ ድህነትን የሚያገኝ ሰው እሁድ እባብ የገደለ ይጸድቃል የሚል ሰው በእኔ ደምማ ቀላል ትጸድቃለህ እንዴ? ገባ እንግዲህ ስላሴ ነው ፎቶ አድርጌ የሰደብኩት። ስለዚህ በስላሴ በስዕል አድኖ ፊት ሊያርዱኝ እኮ ነው ወገን። አንቺም ትበጃለሽ። መበዳቱን ከሆነ አንቺም ትበጃለሽ። ይቀርጽሻል። በየመንገዱ የምትበጃ አንቺ መንደር ስለ ካሜራ አይበቃም። አንቺ እሷ ጋር ተይጠማሽ አንቺም ስለ ካሜራ ፈለገም ስላሴ ነው፣ እፎይም ስላሴ ነው፣ መዝሙር ያሬድም ስላሴ ነው በሉኝና እነሱም አብ ወልድ መንፈስ ቅዱስ ናቸው በሉኝና ይቅርታ ልጠይቅ። እንዴት ኖት መምህር?
እንዴት ነሽ ባያሌው? እንዴት ነሽ በእጅጉ? አይ መዝሙሮች ደርሶኛል።
ቻው guys። ይላለው መዝሙር።
እንዴት ነው የማገኘው? ምን ብዬ ነው search ማድረገው?
ብዙ ለፍቼበታለሁ። ይሄንን መዝሙር ብዙ ደክሜበታለሁ፣ ብዙ ለፍቼበታለሁ እና በእውነት support ብታረጉኝ።
Look፣ መዝሙርሽ ደርሶኛል ብሎ ያወደሳት ማንን ነው? እችን ልጅ ነው። እያንዳንዱ ተናበው ነው የሚሰሩት። እያላገጠች እኔ ላይ እንትን ያለችውም ማለት ነው በመዝሙር። Just አሁን ኡስታዞቹ ባይገቡበት፣ ምክንያቱም እነኚህ ጉድፎች ስለሆኑ ቆሻሻን አንዴ ካስወገዳችሁ በኋላ ዞራችሁ ቆሻሻን አታዩ። ቆሻሻ ጋር መገኘት ስለሌለባችሁ ዝንብ እንጂ እኛ ቆሻሻ ላይ የምንቆይበት ጊዜ ስለማይኖረን ማለት ነው። ይሄንን ቆሻሻ እያነፈነፉ ግን የሚደርሳቸው ኡስታዞች አሉ። ያው ስሙት ደግማችሁ።
እንዴት ነሽ ባያሌው? እንዴት ነሽ በእጅጉ? አይ መዝሙሮች ደርሶኛል።
አደርሶታል።
ቻው guys። ይላለው መዝሙር ይችላል።
እንዴት ነው የማገኘው? ምን ብዬ ነው search ማድረገው?
መዝሙር ደርሶታል። Search ሲደረግ ደግሞ ምን ብሎ search እንደሚደረግም እየጠየቀ ነው። እያወገዘ ሳይሆን እየደገፈ ነው።
ካስፈለገ
እፎይ ነው የሚባለው ሊገዛ እህል
ስለዚህ
ወደ እናንተ ለመጻፍ እንሞክራለን ማለት ነው።
Look፣ ከከበደን ምን እናደርጋለን? ወደ እናንተ እንጽፋለን።
ከኮች ገንገበት ህዝብ። ኦፓልንም በደንብ አድርጌ ነው የማውቃት። ኦፓልንም ባቢሎንንም እከታተላቸዋለሁ። ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ
ምን ከበድ ያሉ case ኦች ሲመጡ ወደ እናንተ ነው refer የምናደርገው። ከበድ ያሉ ነገር ከመጡብን ወደ እናንተ refer እናደርጋለን። ሀሳቡን ያስቀይሯሉ ማለት ነው። አሁን ጸጥ ብለዋል። መረጃ አምጡ እያልናቸው ስለሆነ ትንፍሽ ማለት አልቻሉም። ያላቸው አማራጭ ምንድን ነው? እንደነኛ አይነት ባለጌዎቹን ከፊት አምጥቶ እነሱን ማፈመስና እነኝን cover እንዲያደርጓቸው ማድረግ ነው። የሚያስጥሏቸው እነኛ አይነቶቹ ባለጌዎችን ያመጧቸዋል ማለት ነው። ከዛ ለሴት ልጅ ክብር እንዳላቸው፣ ለሴት ልጅ እንደዚህ ሆነው የሴት ልጅ እንዴት እንደ እንትን ይባላል ምናምን ብለው ይመጣሉ ማለት ነው። ከዛ የትኛው ሞራል ላይ ተመስርተው እንደሆነ
ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ እና ጥሩ ነው። ራስ አምስት የሚባለው የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ ስራውን እየሰራ ነው።
ጥያቄውን ልመልስልህ፣ ጥያቄ ካለክ።
ስለዚህ ወደ እናንተ እንጽፍላችኋለን። ምንም ምኑ ምንም ብቻ ክርስትናን attack አድርጉልን። እኛ ከከበደን ወደ እናንተ እንጽፋለን። So የጥልቁ መንፈስ የጥልቁ አምልኮ ከእናንተ ጋር ህብረት እንድናደርግ አይከለከለንም። ጀግኖች ናችሁ፣ እንሰማችኋለን፣ እንከታተላችኋለን። አንድ አይደለም ሁሉም ኡስታዞች በሚባል ደረጃ ሲያሞግሷቸው ሰምታችኋል። ስለዚህ እስልምና ህብረቱ ከምን ጋር ነው? ነቢዩ ከሰይጣን ጋር አብሮ ህብረት ያደርግ ነበረ። ከአጋንንቶች ጋር ህብረት ያደርግ ነበረ። ለሊት ለሊት ተነስቶ አጋንንቶች ጋበዙኝ እያለ እንደዚህ አይነት ህብረት ነበረው። አይምሯችሁ የምትጠቀሙ ከሆነ ትጠቀማላችሁ። አይናችሁን መግለጥ ነው የሚጠበቅባችሁ። አይናችሁን አንገልጥም፣ ሆይ ሆይታውና ጭብጨባው ይሻለናል ካላችሁ መፍታችሁ ነው። ያው ማንኛውም ማለት ደጋግሜ እላችኋለሁ፣ ውሸት ልክ እንደ 100 ሜትር ነች፣ በጣም ፈጣን ነች ውሸት። እውነት ግን ልክ እንደ ማራቶን ጽናትና ትዕግስት ትጠይቃለች። ጽናትና ትዕግስት ብትጠይቅም እውነት ግን እውነት ነችና ቀስ እያለች እየበራች እየፈካች እየደመቀች ትመጣለች። ስለዚህ አጨብጫቢ አትሁኑ፣ ተረጋጉ፣ መረጃ ጠይቁ፣ መረጃ ላይ focus አድርጉ፣ አትዋሹ፣ እውነትን ተናገሩ። Always ውሸትን እናፈርሳለን፣ እውነትን እናነግሳለን። ሐሰት ይወገዳል፣ እውነት ከፍ ይላል። ይሄን መርህ እናደርገዋለን። ለምንናገረው መረጃ እናመጣለን። ለሚጠይቁ መረጃ እንሰጣለን። ለምንጠይቃቸው መረጃ እንዲሰጡን እንፈልጋለን። ምንም እንኳን መረጃ ማምጣት ባይችሉም ውሸት always ውሸት ነው። መረጃ ሊመጣለት አይችልም። ከመጣለትም ተመልሶ ውሸት ነው የሚሆነው። ውሸት መረጃ ከመጣለት ተመልሶ ሌላ ውሸት ይሆናል ማለት ነው። ስለዚህ እንደዚህ አይነት ሰዎችን እኛ ህብረት አድርገን ልናደንቃቸው አንችልም፣ ሃይማኖታችን ስለማይፈቅደው፣ ከማያምን ጋር በማይመች አካሄድ እንድንጠመር ስለማይፈቅድልን አንድ። ሁለተኛ ደግሞ እንደዚህ አይነት ሰዎችን አስቀምጠን የሆነን ሃይማኖት እንዲሰድቡ እኛ ደግሞ ጨዋ ለመምሰል ቀጥረን የምናስቀምጣቸው ሰዎች አይኖሩም። ምክንያት ይሄ ገነት ስለማያስገባን የሆኑ ሰዎችን ቁጭ እናደርጋቸዋለን። የሆነ ሰዓት ላይ ስንፈልግ እናመጣቸዋለን፣ ቤታችን promote እናደርጋቸዋለን። ጀግና ናችሁ እናንተ በርቱ ምናምን እንላለን። ከዛ እነኛ ሰዎች ቁጭ ብለው የሆነን ሰውዬ ፎቶውን ይዘቀዝቃሉ፣ እዛ የሚሰሩትን ይሰድባሉ። ጀግና የሚያስብላቸው ይሄ ነው። እንደዚህ ማድረግ በጣም ቀላል ነው። በጣም ቀላል ነው በእውነት ለመናገር አራት አምስት ልጆችን እንደዚህ ቁጭ አድርጎ ባለጌ ልጆችን አድርጎ፣ ቆይ አንዴ ጀማል፣ እነከሌ እነከሌን ቁጭ ብላችሁ 4 ሰዓት ተሳደቡ ብሎ ማስቀመጥ እንደነሱ በጣም ቀላል ነው።
Hello፣ እሰማለሁ።
ግን ይሄ ሃይማኖታችን ስለማይፈቅደው እኛ ደግሞ አናደርገውም። እናንተ ግን አድርጉት፣ ሃይማኖታችሁ ስለሚፈቅደው ነው። እናንተ ሞግሷቸው ሃይማኖታችሁ ስለሚፈቅድ ነው። እኛ ሃይማኖታችን ስለማይፈቅድ የሆንን ሰዎችን ስም ለማጠልሸት እና ለማስጠፋት atheist mode አድርገናቸው፣ feminist mode አድርገናቸው፣ ልክ ለሴት ጠበቃ የቆሙ እንደዚህ አድርገን አስቀምጠናቸው የሆነን አካል ብቻ attack እንዲያደርጉ እንደዚህ አይነት ሰዎችን መስራት በጣም easy ነው። ታክቲካችሁን ስለምናውቀው፣ አካሄዱን ስለምናውቀው የእናንተን እኛ እንደዚህ አይነት ድራማ ውስጥ አንገባ። ምክንያቱም እውነትን ለመግለጥ እንጂ ድራማ ለመስራት ስላልተጠራን፣ የሚያምን እንዲከተል እንጂ በድራማ እንዲከተለን ስለማንፈልግ፣ የወደደ እንዲያምን እንጂ በእይታ ወይንም ደግሞ በድራማ ሰዎችን ሰው አይተው እንዲመጡ ስለማናደርግ እና ድራማውን ቀጥሉበት። እቢ ይበቃናል።
በነገራችን ላይ ይሄ ተከፍሏቸው እንደሚሰሩ ያወቅኩት እኔ ጋር እየመጡ እዚህ ቀን ቀን ኦፓልን ልያዝላችሁ፣ እንደ ኦፓል ደግፉኝ የሚሉ ልጆች ራሷ ኦፓል ታውቃቸዋለች። እና እኔ ቤት መጥተው እንደዛ ሲሉ እኛ እንደዛ እንፈልግም ብዬ ሳባረራቸው ኦፓል ራሱ አይታኛለች እዚህ እኔ ልያዝልሽ የሚሉ ሰዎች አሉና ተከፍሏቸው እንደሚሰሩና ክፈሉኝ እንደሷ እኔ ልስራላችሁ ለእናንተ የሚሉ አሉ። እዚህ ኦፓል ራሱ ሰምታለች እዚህ ሆነ ማለት ነው። እና የዛን ጊዜ ነው ተከፍሏቸው እንደሚሰሩ በውስጥ እንደሚነጋገሩ ያወቅኩት።
ያ እኛ የሚጠበቅብን ምንድን ነው? እሱ የእኛን ልጆች ጤነኛ የሆኑትን ብቻ ማንቃት ነው። Maybe አሁን የዛሬውን አይቶ ያልነቃ ካለ እንግዲህ በጋለ ብረት ወጋ ወጋ ካልተደረገ ከእንቅልፉ የሚነቃ አይመስለኝም። ይሄን አሳይተናችሁ አሁንም አልገባኝም የሚል ካለ፣ አሁን ያሳየናችሁን አይታችሁ አሁንም ግልጽ አልሆነልኝም አካሄዱ የሚል ካለ በጣም አዝናለኝ። ማለት በጣም ከባድ ይሆናል ማለት ነው። ነገሮች ከባድ ይሆናሉ። ገና ብዙ ልፋት ሊጠይቀን ነው ማለት ነው። አሉን actually ማሳየት የምንችላቸው እጅግ ብዙ ድራሞቻቸው አሉን። ግን አሁንም ገና በደንብ አልተረዳውም፣ ያልገባኝ ነገር አለ የሚል ካለ ትንሽ አስቸጋሪ ነው። የእነሱን ድራማ ማጋለጥ ላይ ደግሞ ልንጠመድ ይሆናል ማለት ነው። በእርግጥ የእነሱን ድራማ በማጋለጥ ብዙ ሙስሊሞች እውነትን እንዲያውቁ ማድረግ ይቻላል። እኔ ብዙም interested አይደለሁም በዚህ እንደዚህ አይነት ነገር ላይ እንጂ ካስተምሮቱ በላይ ከምታወጧቸው በላይ በነሱ ድራማ፣ በነሱ ውሸት፣ በነሱ ቅጥፈት፣ በነሱ ፕሮፓጋንዳ የተታለሉትን ማውጣት ይቻላል። እዛ ቁጭ ብለው ያሉትን ደግሞ ውሸት መሆኑን በማሳየት ማጋለጥና ከእስልምና እንዲወጡ ማድረግ ይቻላል። የኡስታዞቻቸውን credibility ዜሮ መክተት ይቻላል። እነሱ ለማድረግ የሞከሩት ምንድነው? የእኛን credibility ማሳጣትና ልክ እኛ ውሸታም እንደሆን ባለጌ እንደሆን የማድረግ ዘመቻ ነው የዘመቱብን። ያንን ማፍረስ በጣም easy ነው። በቃ ዛሬ almost ፈርሷል። ጤናማ አይምሮ ላለው ማለት ነው። እዚህ ቁጭ ብሎ ላደመጠ፣ ዛሬ ላየው፣ እኛ ለተጠየቅነው ሁሉ ማስረጃ አምጥተናል። ለተጠየቁት አንዲት ማስረጃ አላመጡም። እኛ ሲከብደን ወደ እናንተ እንልካለን ነው የሆነው ማስረጃው። ይሄ ደግሞ ማስረጃ አይሆንም፣ ማስረጃ አይሆንም። By the way አንድ ምላሽ ተሰጠ ተብሎ የሰማሁት ነበረ እና በጣም አስቆኛል። Maybe ቆይ ቪዲዮውን ካገኘሁት ሊያውሲ ሰላም ብያለሁኝ። አዲስ የመጣችሁ ሳሚና እንትና።
ሰላም ፎይ፣ እንዴት ነው? ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው? ምን አሳይታችሁ ነው? ምን አመልጦን ነው?
ገና መምጣታችሁ ነው።
እኔ ገና መምጣት ማሜ እንደዘጋች ነው እዚህ የመጣ ነው። እዛ ነበር። ሳሚም እዛ ነበር። ከመቼ መጣ? እሺ።
ያ ምንድነው?
ሰላም ሳልል ነው የመጣሁት።
እ?
አይ ማማይ ቤት ሰላም አላልኳቸውም። ለዛ ነው።
ያ ድራማዎቻቸውን ያሳየ ነው። ያው ከዚህ በፊት የተለመደ ነው። ድራማዎቻቸው በሐሰት ሻሃዳ እንደሚያስይዙ እሱን አሳየን። ለምሳሌ ሻሃዳ ያስይዛሉ በሐሰት ስንል ውሸት እንዳልሆነ እሱን አሳየን። ሰዎቹም ደግሞ በመጀመሪያ ያሳየ ነው ይሄንን ይመስለኛል። ትንሽ ደገም ላድርግላችሁና
ልኝና ማለት ነው። በመሀል ገባ። እሷን ሳገኛት ክርስቲያን ነኝ ብላ አገኘኋት ማለት ነው። ሙስሊም አደረኳት።
ምን ሙስሊም አልነበረችም?
ሙስሊም ናት ግና ክርስቲያን ነኝ ብላ አገኘኋት። ሙስሊም አደረኳት ማለት ነው። እኔ ክርስቲያን ናት ብዬ ሙስሊም አደረኳት። ሸሪዓ ፍርድ ቤቱን ቤተሰብ የለኝም፣ ቤተሰቦች ክርስቲያን ናቸው እና እንደዚህ ነው ብላ ስትናገር እሷ በዛ ሸሪዓ ፍርድ ቤቱ ቤተሰቦቿ ክርስቲያን ከሆኑ ይበቃል በሚል እንዲሁም የአድራሻ ሸሪዓ ፍርድ ቤት ያገሯ ምናምን ጠይቀው ነበረ። ሰው አላቅም ቁጥር አላቅም ብላ እምቢ አለ። የእኛ ራሳችን ደውለን ሸሪዓ ፍርድ ቤቱ የሀገሯን ሸሪዓ ፍርድ ቤት እንጠይቃል ብለው ነበር። ቤተሰብ የለኝም፣ ቤተሰብ ከሌለኝ እኔ ላላገባ ነው እንዲሁም መልኪያማ ጠይቃቸዋለሁ አለቻቸው ማለት ነው። እንደዛ ስትላቸው ሸሪዓ ፍርድ ቤቱ ብዙ አመላልሶ ፈቀደ እንጂ ወንድሜም ዝም ብሎ እኔ ካላሰርም ሸሪዓ ፍርድ ቤት ተመላልሶ ተጣራ። ቤተሰብ የለኝም ቤተሰቦችም ክርስቲያን ናቸው ስትል እንደዛ የሌላ እምነት ተከታይ ከሆነ እሷ እስላምን ተቀላቅላ ከሆነ እንትን አይልም ተባለ ማለት ነው። ምንም ችግር የለውም ተብሎ ታሰርነ። በኋላ ደግሞ እሷ እምነቴን የቀየርኩት የእሱ ኒካ ይለቅሻል ስላሉኝ ነው ኒካዬን አላወርድልኝ ብሎ ያንኛው አለች። ይሄ ነገር ነው አሁን ውዝግብ የፈጠረው ማለት ነው። እና ይቅርታ በመሀል ተገባ አናግሯት።
ችግር የለም። إذن فيه إشكاليات እንደዚህ
ይሄ ሰውዬ አሁን የኡስታዝ እኔ ላይ ሰርቶብኛል። እኔን ተሳድቦ እኔን ተሳድቦ ቪዲዮ ሰርቶብኛል።
ምክንያት እኮ ነው።
ምንድነው ሴቶቹ ባል ለማግኘት ሲሉ ሙስሊም ሆነው እንኳን ምን ይላሉ? ክርስቲያን ነን ብለው ሻዳ ይዛሉ። የተለቀቀውም የኢስላም ነው ህይወቴ፣ ሂጃብ ነው ውበቴ፣ ጀነት ምኞቴ ምናምን የሚል ጽሁፉ በትክክል ባይጻፍም የሙስሊም account ላይ የተጻፈ ነው።
አስረዳችሁ ይቅርታ አድርጉልኝ።
ሙስሊም ሆነው ባል ለማግኘት ሲሉ፣ ምክንያቱም ባል ለማግኘት ስትል ምን ታደርጋለች? ክርስቲያን ነኝ ብላ ትቀርባለች ማለት ነው። ከዛ ሻሃዳ ያስይዛታል፣ ከዛ ያገባታል። በኋላ ሲጣራ ሙስሊም ነች።
ማለት ነው። በመሀል ገባ።
ስለዚህ ድራማ ይሰራሉ ስንል
ማለት ነው። ሙስሊም አደረኳት።
ምን ሙስሊም አልነበረችም?
ሙስሊም ናት፣ ግን ክርስቲያን ነኝ ብላ አገኘኋት። ሙስሊም አደረኳት ማለት ነው። እኔ ክርስቲያን ናት ብዬ ሙስሊም አደረኳት። ሸሪዓ ፍርድ ቤቱን
እሱ ክርስቲያን ነች ብሎ ምን ያደርጋል? ሻዳ ያስይዛል። ይነውሻ አባቴ ሙስሊም ነች አስቀድመውኑ። ስለዚህ ድራማ ይሰራሉ። ሻዳ ሲያስይዙ በድራማ ነው ስንል ውሸት ላለመሆኑ ይሄንን ማስረጃ ምንድን ነው ለምትሉት ይኸው ማስረጃችን። ትናንትና ደግሞ ከታዩት ውስጥ አንዱ ምንድን ነው እሱ? ትናንትና sorry ትናንት ወዲያ ነው ያሳየነው። ምንድን ነው እሱ? በገንዘብ ሻዳ ያስይዛሉ። በገንዘብ ብቻ ሳይሆን ድራማ ሰዎቹ ይሰራሉ። ይህንን አሳየናችሁ።
የተፈጠረው ነገር በመጀመሪያ
ይህንኛው ደግሞ ምን ያደርጋል? አዲስ ሰለምቴ ነኝ እያለ ገንዘብ ይለቅማል ማለት ነው እየዞረ። መጨረሻ ላይ የልጆች አባት ነው። ወጣት እንኳን ቢሆን ደግሞ ምን ያህል ሊያጭበረብሩ እንደሚችሉ ወጣቶች አስቡ። አሁን ሰዓት ኢትዮጵያ ላይ ብዙ ኑሮ ውጣው እንትን ሆኗል። በቃ ምስቅልቅል ብሏል። ኑሮ ተወዷል። እንረዳለን። የመንግስት ሰራተኛ ሶስት የመብላት ከብዶታል። ወጣቱ ተምሮ ስራ አጥቷል። አዲስ የስራ መስክ ያደረጉት ምንድን ነው? አዲስ ሰለምቴ ነኝ የሚል ገንዘብ መሰብሰብ ነው የያዙት። ይህንኛው ሰውዬ ግን የልጆች አባት ነው። ወለ እግዚአብሔር ችግሩን ይፍታለት። አቶ መቸገርም አስቸጋሪ ስለሆነ ማለት ነው። የሚበላው ካጣ፣ ልጆቹ የሚያበላው ካጣ፣ ሰው ከተቸገረ ከባድ ነው። By the way ይሄ real ም ቸግሮት ነው ያሳውቃል። Real ም ልጆቹ ማብላት አጥቶ ነው፣ sorry የሚያበላው አጥቶ ነው። የመረጠው መንገድ ትክክል ባይሆንም የልጆች አባት ስትሆን አጥተህ አግኝተህ ማጣት ደግሞ በጣም ከባድ ነው። ስለዚህ እሱ ስለተቸገረ ምን ያደርጋል? ክርስቲያን ነኝ ይልና ይሰልማል፣ ገንዘብ ይሰበሰብለታል። መጨረሻ ላይ ግን ጸጸተውና ተመለሰ።
ላይ አጥፍቻለሁ፣ ጥፋቴንም አምኛለሁ። ምንም እንትን ያልኩት ነገር የለም። ጥፋቴንም አምኛለሁ። ላላህ ብላችሁ አፉ በሉኝ። ከዚህ በፊት በነበረኝ ህይወቴ ኢብሮም ያቀኛል፣ አንዋር መርካቶም ያቀኛል።
ያውቁታል። የሚያውቁት ነው ደግሞ በፊት ህይወቱ ሙስሊም እንደሆነ፣ ድራማ እንደሚሰራ፣ ገንዘብ እየተቀበለ እንደሆነ።
እና አሲያ እና አቡ ኡስታዝ አቡ መሐመድ፣ ማስተር አብነት ብዙ ሰው ያገኛል። አሁን still ባለሁበት ሁኔታ አሁን ላይ ባለው ይህን ህይወቴን መቀበል አቅቶኛል። እኔ ከአመታት በፊት እንደዚህ ያልነበርኩ ሰው ነኝ። እኔ በጣም ብዙ ሰው ያውቁኛል።
በፊት እንደዚህ አልነበረም። አሁን ግን ነገሮች እየከበዱ ሲመጡ አዲስ ታክቲክ የተጠቀመው ምንድን ነው? ሻዳ እየያዙ ገንዘብ መቀፈል፣ አዲስ ሰለምቴ ነኝ እያሉ ብር መቀበል።
ተግባባን አይደል? እናንተ አዲስ ሊሆን ይችላል፣ ግን በቃ ወላሂ በቃ ተሳስቻለሁ። ለአላህ ብላችሁ አፉ በሉኝ። በቃ እኔ ሌላ ነገር እንትን ማለት አልችልም።
ስህተት መሰለው። በቃ አሁን አደረገው አደረገውና ሲያየው በገንዘብ ጠብ መጣ። የዛን ጊዜ ምን አለ? ይቅርታ በሉኝ፣ በቃ አፉ በሉኝ። በፊት ምረዳ ነበርኩ እኔ ራሱ ችግር የለብኝም። አሁን ገንዘብ ግን ቸገረኝ። ስቸገር ይህንን ድራማ ውስጥ ተቀላቅያለሁ። ይህ አሁን የልጆች አባት ስለሆነ ይሉኝታ ያዘው። እንግዲህ የልጆች አባት ሲሆን ሚስት አለ፣ ልጆች አሉ። እንግዲህ አምስት ምናምን ቤተሰብ ይኖራል ማለት ነው። ላጤ ሲሆን ሱሰኛ ሲሆንስ?
16,700,000 ብር ተበልቻለሁ። ማለት ማስተር አብነት መደወል ትችላላችሁ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። በቃ
እኔ አንድ ምስክር ልንገር።
የሌሎቻችሁም ይቀጥላል ማለት ነው።
ችግራ ከዛ ሰለምቴዎች ማቸው በደስ በሀዘናቸው በችግራቸው ችግራቸውን ሲካፈል ገንዘቡን እያወጣ አስተዋጽኦ ሲያበረክት የብዙዎችን ሀዘን በደስታ ሲቀይር የነበረ ወንድም ነው። አላህ በሚያውቀው እህቶች ቀልባችን ተሰብሯል ብለዋል። ይሄ ነገሮች ደግሞ አንድ ማወቅ ያለባችሁ ነገር ሻሃዳ መያዝ፣ ሰለምቴ ሆኖ መቅረብ።
ምን ሻሃዳ መያዝ፣ ሰለምቴ ሆኖ መቅረብ የገንዘብ መከፈያ system ማለት ነው።
ከዛ ሰለምቴዎች ሲረዱ ነበር እና ይሄንን ያደረግበት መንገድ ከምንም በምንም በምንም excuse የሚሰጠው ነገር አይደለም። ያንን ነገር ስላሰራ፣ ያንን ነገር ስላደረግ ይሄ ነገር ልክ ነው ማለታችንም አይደለም። ግን ሙሉ ለሙሉ ጥፋት ነው። ይህንን ነገር ደግሞ አምኖ ተቀብሏል።
ሰለምቴው ሲረዱ ሻዳ ሲይዙ ሻዳ ይይዛል፣ ሲረዱ ይረዳል። ሰለምቴ ነኝ እያለ ይህንን ድራማ ብዙዎች ይጫወቱታል። ይህንን ድራማ ይቀጥሉታል ማለት ነው። ይህንን ድራማ ይቀጥሉታል። Okay እንቀጥል። እዚኛው ጋር ከተግባባን ሌላኛው ምንድን ነው? እሱ ያሳየናችሁ maybe አሁን ግልጽ ነው እንትና።
ይሄ በጣም በጣም እኮ የሚገርም ነው። እፎይ ቀጥልና መጨረሻ ላይ በጣም ሀሳብ መስጠት የምፈልጋቸው ነገሮች።
Okay፣ በሻዳ ላይ የሚይዙትን ሻዳ ያዝን የሚሉትንም እያንዳንዳቸውን እያፈራረስን አሳይተናችኋል። Alright፣ በራሳቸው አንደበት ደግሞ ቤታቸው ላይ መጥተውም ሲመሰክሩ አሳይተናል። ሌላኛው ያሳየነው ምንድን ነው? እሱ ሰዎቹ look ሰዎቹ ከሴጣን አማኞች ጋር ቢሆን አብረው ህብረት እንደሚያደርጉ፣ ከጥልቁ መንፈስ ጋር ህብረት እንዳላቸው፣ አብረው እንደሚሰሩ ያሳየንበት ቪዲዮ ነው።
ሸይኹል ኢስላም ኢብኑ ተይሚያ ይባላል።
ቴሌግራም group ተከፍቶ ጭገር ካያችሁ፣ የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖሰትኩት። ያንን የሚያጨስ የመሰለ ሙሙሽን እንደ ቴኒስ የሚዘለው ጡትሽን አንድ ላይ ወስጄ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመገ ከነ መስቀልሽ post።
በጣም ነው የምናመሰግነው።
Look፣ ለሴት ልጅ ጠበቃ ሆነው የመጡት አካላት እነኚህ ናቸው። እነኚህ ደግሞ ዞረው atheist ናቸው፣ ፌሚኒስት ናቸው፣ ፍትሐዊ ናቸው፣ ለሴት ልጅ ጠበቃ ናቸው። እንትናችሁ እንዳይ post ለነሱ አጋር ይሆናሉ። አንዳንድ ሴቶች እንደዚህ የ post ኩት እኔ ነኝ ስትል የእኛን እንዳት post ብለው እሷ ጋር ህብረት ያደርጋሉ ማለት ነው። እቺ ደግሞ ተመልሳ ምን ትሆናለች? የሴት ልጅ ገመና እንዴት ይፖሰታል? የሴት ልጅ ጠበቃ የሆነችው እቺ ነች። እንግዲህ መብቷ ነው፣ ጠበቃ መሆን ትችላለች። ጠበቃ የሚኮነው ግን biased በሆነ ሁኔታ አይደለም። ማለት moral ground ሊኖረን ይገባል። እኔ ሳደርገው ስህተት አንተ ስታደርገው ትክክል የሚሆን ነገር ስለሌለ ተመሳሳይ ነገር ሆኖ እኔ ሳደርገው ስህተት አንተ ስታደርገው ልክ የሚሆን ከሆነ ይሄ ትክክል አይደለም። እኛ more focus የምናደርገው እንደዚህ አይነቶቹ ቆሻሾቹ የማድረጋቸውና ለማድረጋቸው ሳይሆን እነኚህ በማን ነው የሚዘወሩት? በማን ነው የሚነዱት? እነኚህን የሚዘውራቸው አካል ማን ነው? እነኚህ እንደ በቀቀን የሚያጮሁት የማንን ሀሳብ ነው? የኡስታዞቹን ነው። ኡስታዞቹ ናቸው ይህንን የሚመሯቸው የሚነዷቸው። ያለ ማስረጃ ነው።
ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
ምን እንዳልኩት ታውቂያለሽ?
5 ሰዓት ብታወራ እንደ 5 ደቂቃ ነው የሚቆጥረው ኡስታዙ። በዚህ መጠን ነው የሚደሰተው። ምን የሚደሰትበት 10 ደቂቃ አውርታ እንደ 5 ደቂቃ።
ቴሌግራም group ተከፍቶ ጭገር ካያችሁ፣ የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖሰትኩት። ያንን የሚያጨስ የመሰለ ሙሙሽን እንደ ቴኒስ የሚዘለው ጡትሽን አንድ ላይ ወስጄ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመገ ከነ መስቀልሽ post።
በጣም ነው የምናመሰግነው።
Look፣ እነኚህ ናቸው የሴት ልጅ ገመና መውጣት የለበትም ብለው የሚሉን እነኚህ ናቸው። በምን ሞራላችሁ ነው? Leave it፣ እሷን ተዋት። አመስጋኞቹ ደግሞ ምንድን ናቸው?
ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው የእውነት ለመናገር።
እውነት ነው። ቅንዝረኛ ለሆነ ሰው ስለ እንደዚህ አይነት ቆሻሻ ነገር ሲወራ 5 ሰዓቱ እንደ 5 ደቂቃ ሊመስለው ይችላል። I think እንትኑን ረስቼዋለሁኝ። Theory of relativity ን አልበርት አንስታይን ሲያስተምር ታስታወሳችሁ? በደንብ articulate አድርጌ ላልናገረው እችላለሁ ስለረሳሁት። Theory of relativity ን ሲያስተምራቸው ምሁራኖቹ ቶሎ አልተረዱትም ነበረ። ምሁራኖቹ ቶሎ ስላልተረዱት ገበሬዎች በጣም እንደተረዱት ወዲያው ያነበብኩት ነገር አለ። እሱም በምንድን ነው ያስረዳቸው? ከቆንጅዬ ሴት ጋር፣ ከምታምር ጋር፣ ከምትወዳት ጋር ለሰዓታት ብትቀመጥ፣ ቀኑን ብትቀመጥ፣ ቀን ሙሉ ብትቀመጥ ደቂቃ ሰዓታት ነው ይመስልህ፣ ሰዓታትን ብትቀመጥ ደቂቃ ነው የሚመስልህ ብሎ አላቸው። እውነት ነው አሉ። በጣም ስለምትወዳት፣ በጣም ስለምታፈቅራት ሰዓታት፣ ቀኖች ተቀምጠህ ደቂቃ የተቀመጥክ ሊመስልህ ይችላል። ለደቂቃ የተቀመጥክ ሊመስልህ ይችላል አለ። አዎ አሉት። ለትንሽ ሰከንድ ግን እጅህን እሳት ውስጥ ብጨምርስ፣ ለትንሽ ሰከንድ፣ ለ10 ሰከንድ ያህል ፍም ውስጥ እጅህን ብጨምርስ ብዙ ሰዓታት የቆየ ነው ይመስልህ። ንጽጽር ይሄ ነው። ሰዓቱ የዚህኛውም የዛኛውም የዚህኛው እንደውም ትንሽ ነው። Relativity ይሄ ነው ብሎ አስረድቷቸዋል። ስለዚህ ይሄም ኡስታዝ ስለ እንደዚህ አይነት ነገር ስታወራለት 5 ደቂቃ ብታወራለት 5 ደቂቃ ነው የመሰለው። 5 ሰዓት እያወራሽ 5 ደቂቃ ይመስለኛል አለ። ምክንያቱም ቀደም እንዳልኳችሁ አይነት
አላህ ሻሂዴ ነው ራሱ።
እየማለ
ያ ጅራፍ የመሰለ ከነ መስቀልሽ ጌታ በመቀ ከነ መስቀልሽ
እየማለ ነው ያለው።
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው የእውነት ለመናገር። አላህ ሻሂዴ ነው ራሱ።
ምን እንዳልኩ ታውቂያለሽ?
እየማለ እየተገዘተ አላህ ሸሂዴ ነው። 5 ሰዓት ብታወሪ 5 ደቂቃ የምታወሪ ነው ይመስለኝ። Theory of relativity አሁን sorry የአልበርት አንስታይን ንግግር በደንብ ይሰራል እዚህ ጋር ማለት ነው። ቅንዝረኛ ከሆንክ እንደዚህ አይነት ነገር ሲወራልህ፣ እንደዚህ አይነት የሚያወሩ ሰዎችን ስትሰማቸው፣ ድምፃቸውን ገና ስትሰማ ቀናት ዓመታት ብታወራልህ ራሱ ትደሰታለህ።
ሴጋ ምታበት አልኩት በድምፄ ተክልዬ ተቅማጥ።
ስለዚህ ድምጿ ሴጋ ያስመታል ማለት ነው። ኡስታዙ ደግሞ 5 ደቂቃ 5 ሰዓት ብታወራ እሷን በመስማት 5 ደቂቃ የቆየ ነው ይመስለው። Look፣ ሳባዎቹ ሴጋ ይመታሉ። የመሐመድ ተከታዮች ቡሃሪ 2505 2506 ምን ብሎ ነገረን? 5 ሰዓቱ 5 ደቂቃ።
ሰው በተክልዬ ተቅማጥ ድህነትን የሚያገኝ ሰው እሁድ እባብ የገደለ ይጸድቃል የሚል ሰው በእኔ ደግሞ ማቅለል ትጸድቃለህ እንዴ? ገባ እንግዲህ ስላሴ ነው ፎቶ አድርጌ የሰደብኩት። ስለዚህ በስላሴ በስዕል አድኖ ፊት ሊያርዱኝ እኮ ነው ወገን። አንቺም ትበጃለሽ። መበዳቱን ከሆነ አንቺም ትበጃለሽ። ይሄ በየቱቦ ስር ነው የምትበጂው። ይቀርጽሻል። በየመንገዱ የምትበጃ አንቺ መንደር ስለ ካሜራ ይበቃም። አንቺ እሷ ጋር ተይጠንባሽ አንቺም ስለ ካሜራ ፈለገም ስላሴ ነው፣ እፎይም ስላሴ ነው፣ መዝሙር ያሬድም ስላሴ ነው በሉኝና እነሱም አብ ወልድ መንፈስ ቅዱስ ናቸው በሉኝና ይቅርታ ልጠይቅ። እንዴት ኖት መምህር?
እንዴት ነሽ ባያሌው? እንዴት ነሽ በእጅጉ?
ሰምታችኋል። ከሰማችሁ በኋላ እኛ አሁንም target ኣችን ልጅቷ አይደለችም። እቺ የሚዘውሯት ማን ናቸው? የሚዘውሩት ከኋላ እነማን ናቸው?
አይ መዝሙርሽ ደርሶኛል።
ምንሽ ደርሶኛል? መዝሙርሽ ደርሶኛል። ማን ነው የሚሰጣት? ምንድን ነው እሱ የሚካሄደው? እነማን ናቸው በዚህ ላይ ያሉት? በደንብ አድርጎ ግልጽ አድርጎ የሚነግረን ማለት ነው።
ቻው guys። ያለው መዝሙር ይችላል።
እንዴት ነው የማገኘው? ምን ብዬ ነው search
ይመሰጋገናሉ። Okay መፍታቸው ነው።
ስለዚህ ኡስታዞቹ የዚህ ሀሳብ ተገዢ ናቸው አይደሉም ነው? የሀሳቡ ተገዢ ናቸው። ስለዚህ እስልምና ይሄ ነው። እስልምና አጋንንታዊ እምነት ነው። የአጋንንታዊ እምነት ህብረት የሚያደርግ ጭምብሉን ሲገለጥ ይሄ ነው።
ማረገው።
ብዙ ለፍቼበታለሁ። ይሄንን መዝሙር ብዙ ደክሜበታለሁ፣ ብዙ ለፍቼበታለሁ እና በእውነት support ብታረጉኝ በጣም ደስ ይለኛል።
ማለት የሆነ ነገር የ orator ነሽ በተፈጥሮሽ፣ የሴት ጀግና ነው እኔ የምልሽ። እኔ ሁሌ
ድምፅ የምንበሉበት ብላለች ቅድም፣ masturbate አድርጉበት ሳባዎቹ እንደሚያደርጉት። እሱ ደግሞ ምን እያለ ነው የሚያሞግሳት ደጋግሞ? ቅድምም ሰምታችኋል። ድምፅሽን እየሰማው 5 ሰዓቱ 5 ደቂቃ ይመስለኛል። እሷም እያለች ያለው ድምፄን masturbate አድርጉበት። እሱ አሁንም ደግሞ ምንድን ነው የሚለው? Orator ነሽ፣ አንደበተ ርቱዕ ነሽ፣ ድምፅሽ ያምራል እያላት ነው።
ማለት ነው። ሰለምሽም አልሰለምሽም እንትን አይደለም።
እናም ዛሬ already ካስፈለገ በወር አንዴ ኒካ ኤሙሙ ዝክረ ክርስትና ብለን በወር አንዴ ልንመሰረት ይችላል። ይሄ ንግግር የኔ የኦፓል ቬል ቦርሳ ንግግር ነው።
ለምጣም እኔ ሲያስጠላኝ ራሱ ጣቱ ምናምን ሲያስጠላ እንዳንተ አይነት ለምንድን ነው ግን እነዚህ
ይህን ሲሳደቡ እንግዲህ atheist ነን ተብለው ራሳቸው የሚከፍሏቸው የሚዘውሯቸው አካላት ናቸው። ይኸው እዚህ ጋር እንዳሉት ንጽጽር የሚሰሩ ናቸው። አስቀድመው ሲሰድቡን የነበሩ፣ ሲያሰድቡን የነበሩ ንጽጽር የሚሰሩ ናቸው። የሀሳቡ ተገዢና ገዢ ባይሆኑ ኖሮ እዚህ አብረው ህብረት አያደርጉም ነበረ። ህብረት እያደረጉ የሚያሰድቡን እነሱ ስለሆኑ ማለት ነው። ስለዚህ እነሱን ሳይሆን የምንፈልገው እኛ እነኝን ነው የምንፈልገው። ዋና የአጀንዳው መስራቾች እና ጠንሳሽ እነኝህ እንደሆኑ ስለምናቅ ማለት ነው።
ሴጋ የጨረሳቸው የሚመስሉ ሰዎች መጥተው መጨረሻ ላይ ሰባኪ የሚሆኑ ልጥለጣ
እዩዋቸው እንዳለ ንጽጽር የሚሰሩ ናቸው።
ስለምታበዙ እኮ ነው። እነ አኬ እነ እፎይ ነው የሚባለው ሊቀ ሴጋ ሴጋ ስለምታበዙ ነው እኮ በቃ እንደዚህ የሆናችሁን የደረቀ አጥንት የመሰላችሁት። አኬ አንተ ሽንታም እስኪ ሁሱ አሁን አለ እኮ ጥሪ ስታቀርብለት አልነበረ? ወንድ ከሆንክ እስኪ ግጠመው።
እነሱ ግን ኃጢአት ዋጋ ከፍሎናል የሚሉት ኢየሱስ ክርስቶስን እንኳን በተግባር አይደለም በሀሳብ አያከብሩት። ምንም ነው ግድ የማይሰጣቸው ምንም ነው።
አሁን ክርስቶስ የምትለው ሰው እነሱ
Look፣ ስለዚህ የእኛ መምህራኖችን የመስደብ እንደዛ የተቀመጡት ለምንድን ነው? ህብረት የሚያደርጉት ከማን ጋር ነው? የጥልቁ መንፈስ እውነትን አይወድም፣ ክርስቶስን አይወድም፣ የክርስቶስ የሆኑትን አይወድም። ስለዚህ በዛኞቹ ጫንቃ ላይ ሆነው ቀን በቀን 24 ሰዓት መሳደብ መብታቸው እኔ ፈቅጄላችኋለሁ። ግን ህብረታቸው ከማን ጋር ነው? ደግሞም ተቆርቋሪ የሆነው የመጡት አካላት ራሳቸው ምን ነበረ? ምን ሲሉ ነበር? ምን ሲያደርጉ ነበር?
እናንተ እከኮች ገንገበት ህዝብ።
ኦፓልንም በደንብ አድርጌ ነው ማቃት። ኦፓልንም
ሌላኛው ኡስታዝ ሲያደንቅ ነው። ማወቅ ብቻ አይደለም እንደሚከታተላት ሲነግረን።
ባቢሎንንም እከታተላችኋለሁ።
ስለዚህ ማወቅ ብቻ ሳይሆን ይከታተላቸዋል። Which is የምትከታተለው ሀሳቡን ስገዛ ነው፣ ተገዢ ስትሆን ነው ለዛ ሀሳብ። አለበለዛ ትቃወማለህ።
ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ
ምን ሲመጡ? ከበድ ያሉ case ኦች ሲመጡ፣ ዱላው ሲበረታባቸው፣ ከአቅማቸው በላይ ሲሆን ምን ያደርጋሉ? የመጀመሪያ የሚያደርጉት ለመካድ ይሞክራሉ። እንደማይካድ በማስረጃ ስንሞግታቸው ኡስታዞችን ያመጣሉ። ቲክቶክ ላይ የሌሉ ኡስታዞችን ተጨማሪ ረዳት ያመጣሉ። ተጨማሪ የሆኑ ኃይል ይጨምራሉ። ከ YouTube፣ sorry፣ ከ YouTube፣ ከቴሌግራም እንዲህ እንዲህ ያሉትን ያመጣሉ። እሱም ካልሆነላቸው ብዙም ቲክቶክ ላይ እና እንደዚህ social media ው ላይ የሌሉ ታዋቂ ታዋቂ የሚባሉ ኡስታዞችን ያመጡና ምላሽ እንዲሰጡበት ያደርጋሉ። እሱን አልችልም ካሉ ወደ እነኛ refer ያደርጋሉ። ይኸው
ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ እና ጥሩ ነው። 15 የሚባለው የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ ስራውን እየሰራ ነው።
ጥያቄውን ልመልስልህ፣ ጥያቄ ካለ።
ስለዚህ ተናበው ነው የሚሰሩት። ተናበው አንዱ ለአንዱ ሲከብዳቸው እነኛን ተጨማሪ አድርገው ያመጧቸዋል። አሁን ካያችሁ challenge እየተደራረግን ነው። Okay፣ ሁሉም በጥፋቱ ይጠየቅ፣ እንጠየቅ። እኛም በጥፋታችን ታጠፋን እኛም እንጠየቃለን። እናንተ ብቻ ተጠየቁ አይደለም። ኑ እናንተም ላወራችኋት መረጃ አምጡ፣ እኛም ላወራናት መረጃ እናምጣ። እኛም በሚያስጠይቀን እንጠየቅ፣ እናንተም በሚያስጠይቃችሁ ተጠየቁ። እስኪ መረጃ አምጡ። እስኪ እስካሁን መረጃ አምጥተዋል?
መረጃ ያመጡላችሁ ነገር አለ እስካሁን? የለም። ስለዚህ ለምን ይዋሻሉ ነው? ለምን በዚህ መጠን ይዋሻሉ? በዚህ መጠን መቅጠፍ ለምን አስፈለገ? ለምንድን ነው መቅጠፍ ያስፈለገው? መቅጠፍ ለምን አስፈለገ? ይህ text ተልኮልኝ ተፖስቶ ነበረ፣ እንተነግሮ ነበረ። እፎይ ዋሸ ምናምን ብለው ቀውጠውታል። Sorry, okay። ማን ነው ልጁ የሚለውን ያው የተላከልኝ ይሄ ነው። እኛ ለመረጃ አናወራም። ተሳዳቢው ይሄ ነው። ጠይቁት ሄዱና እንደዚህ እንደዚህ በይ ራቁት ፎቶ ምናምን ብሎ የጠየቀው እሱ ነው። ጠይቁ። እኔ አይመለከተኝም ማለት ነው።
ይሄ ነው ልጁ እንግዲህ ለእኔ እፎይ የያዘብሻለው ይሄ ነው እና ይሄ ነው። ይሄ መጀመሪያ የጻፈው ነው። ይሄ ነው እፎይ እኔ ያልገ
ስለዚህ ምን ታደርጋላችሁ መሰላችሁ? እናንተ የሰው ፎቶ እንደዚሁ ዘቅዝቃችሁ በሐሰት አውርታችሁ ለማሸማቀቅ ሴቶችን ከመሄዳችሁ በፊት ላወራችኋት እናንተ ማስረጃ አምጡ። እኔ ክርስቲያን ነኝ፣ ክርስቶስን ነው የምሰብከው። ድራማ አልሰራም፣ ድራማ አልሰራም። እውነትም ሆነ ውሸትም ሆነ የደረሰኝን መረጃ ነው። እናንተ ግን ያደረሳችሁን ሰውዬ አምጡ፣ እውነታውን አውጡ። ለምሳሌ ከጠየቅናቸው ውስጥ
ጥያቄ ማለት ነው፣ አያቴ ሲሞት ክርስቲያን ነበርና እሰልማለሁ ምናምን እያለ ድንገት በጥይት ተመቶ ነበር የሞተው።
የሞተው በምንድን ነው? አያቷ በጥይት ተመቶ ድንገት።
ሲሞት ደግሞ አስልሙኝና ልሞት ሸሃዳ ሲይዙኝ እያለ ከዛ በዛው ቄሶቹ ምናምን እዛው አፍነው ገደሉት ማለት ነው፣ ሸሃዳ ሳይዝ።
የሞተው ደግሞ አሁን ደግሞ ምንድን ነው? ሻዳ ሲይዙኝ እያለ ቄሶቹ አፍነው ገደሉት። የሞተው በምንድን ነው? ታፍኖ። ቅድም የሞተው አያቷ በምንድን ነው? በጥይት ተመቶ። አሁን ደግሞ ቄሶቹን አስልሙኝ እያላቸው ሄዶ ምን አደረጉት? አፍነው ገደሉት። ስለዚህ አሁን ማስረጃ እንጠይቃለን። ለዚህ የት ማን የሚባል መቼ ሰፈሩ እያንዳንዱን አምጡ። ይህንን ያደረጉ ካህናቶችን በሕግ እኛ እንጠይቅ፣ እናንተ ጠይቁ አይደለም። ወራዶች፣ ውሸታሞች፣ እስልምና ያለ ውሸት ማይቆም ስለሆነ አምጡ ማስረጃውን። ይሄ ኡስታዝ ነው የተደበቀው። አሁን አምጡ መረጃውን፣ አምጣ በሉት። ልጅቷን አምጣት። አባቷ የት ከተማ ላይ ማን የሚባል በማን ቄሶች ነው ታፍኖ የተገደለው? እንቀጥል። ጨዋ ጨዋ የሚጫወቱ ኡስታዞች ሰምታችሁታል ይሄንን።
ስለዚህ አንዴ ያናግራታለሁ፣ አንድ chance ሰጣታለሁ። ካልሆነ ግን ያው ቤቷም የሷም እንደሌላው ይሆናል ማለት ነው። ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን።
እዚህ ጋር ያሉ ወንድሞችን ከማን ጋር እንደምትጻጻፍ ልካለሁ አለ። እዚህ ጋር ያሉ ወንድሞች እዚህ ጋር ንጽጽር የሚሰሩ ናቸው። ከሌሎች ጋር አይደለም፣ እዚህ ጋር ካሉት ጋር which is እሱንም ያካትታል፣ ይሄንኛውንም ኡስታዝ ያካትታል። ብልግና ይጻጻፋሉ በውስጥ። ብልግና የተጻጻፉትን ደግሞ እሱ ይዞታል። ለምን ያዘው? እንደ ቁርአን በየቀኑ ሊቀራው ነው።
የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም ራሱ። ያው ይቺ ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ።
ኡስታዝ ከክርስቲያኖች የተሻለ
ስለዚህ ይሄንኛውን ቆንጥጦታል። ምን የተጻጻፉት የተፖሰተው post የሚያደርጉት private ነገሮች እዚህ ጋር ካሉ ወንድሞች ጋር ነው አለ። ወንድሞች የሚባሉት በእስልምናው ሙስሊም ሙስሊም ብቻ ነው። ስለዚህ ከነኚህ ጋር ነው፣ እዚህ ጋር ካለነው ጋር ነው እየተጻጻፉ ያሉት አለ። Private ነገሮች እንትን እየተላላኩ ነው አለ። ይሄንኛው ከነከነው እሱን የሚነካ ስለሆነ ኡስታዝ ይሄ ነገር ከክርስቲያኖች የሚጠበቅ ነው፣ እኛ እናደርግ ክርስቲያኖች ናቸው ብሎ ሊያስተባብል ሞከረ። Look።
ነገር እኮ አይጠበቅም። Surprise
ቢሆንም አይ እንደዚህ አይነት ነገር በቃ ባለጌ አንድ
አይ ምናምን ብሎ ሊያስተባብል ሲል ይህንኛው ደግሞ challenge አደረገ። አንተ ራስህ እንደዛ ታደርጋለህ ነው message ኡ። እርስ በርስ እየተጠናቆሩ ነው። አድምጡት።
ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው
ለምንድን ነው የምታደርጉት? የሚያደርጉት አይደለም እያለ ያለው ለምን ነው የምታደርጉት እንደዛ? ቀጥል።
የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ sexual የሆነ ነገር እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
Which is እኔ አልጻፍኩም በቃ እያለ ይህንኛው ደግሞ አሁን ለማምለጥ ሞከረ። ጽፋቱ የጻፊ ይሆናል በቃ አለ። Which is እዚሁ ካለን ወንድሞች ነው ስለተባለ እዚህ ካሉት ወንድሞች ስለሆነ እዚህ ያሉት ደግሞ ይኸው ያቸው እነዚሁ ናቸው፣ ንጽጽር የሚሰሩ ናቸው ሁሉም።
የያዙት መረጃውን እነሱ ናቸው። ለእሱ ደግሞ ሰጥተውት እሱ ጋር አለ መረጃው።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። ሹታ
Look፣ አይ የጻፊ ይሆናል ብሎ እንትን ሲል ደግሞ የጻፊው ቢሆንም አይ እሷም ደግሞ እንደዚህ የብልግና ነገሮች ነው እንትን የምትለው። ምን ሊያደርገው ነው? እንትን እንደ ቁርአን ሊቀራው ነው። እንቀጥል።
ራሱ የተቀመጠ
የተቀመጠ አለ። ምን shoot የተደረገ የተቀመጠ አለ። ማን ያስቀመጠው? በምን አወቀ መቀመጡን? Let's go።
ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም።
ማውራት አልፈለገም። ምን ሲሰራ? ፖለቲካ ሲሰራ ግን እያወራው እኮ ነው። Still ማውራት ብቻ አይደለም። እንቀጥል።
ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት።
ሴት ልጅ ክብሯ የምጠብቀው እሱ ጋር ብቻ ሲሆን ነው? እሱ ላይ ሲመጣ ብቻ ነው? የሌሎቹስ?
ይደብራል። ራሱ ተናግሬያለሁ። ትናንትና ምክር ሰጥቻለሁ። ጥንቃቄ አድርጉ። Even የኦርቶዶክስ አስተማሪዎቹ ሰለምቴ ሴቶቹ ጋር እየመጡ ሌላ ሌላ ነገር ነው የሚያወሩት። Sexual የሆኑ ነገሮችን ያወራሉ።
ስለዚህ እኛ እንዳወራን ማስረጃ አምጣ ነው።
ውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም ራሱ።
አምጣ ማስረጃውን ነው።
ያው ይህቺ ትንሿ የምትባለው ልጅ ናት አይደል? ይህቺ አሲያ።
አምጣ።
ኡስታዝ፣ ከክርስቲያን
ለምንድን ነው የሚፈቀደው? ባለጌ ሰዎችን ቀደው ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ፣ sexual የሆነ ነገር እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። Shoot አለ ራሱ የተቀመጠ። ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም። ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት። ይደብራል። ራሱ ተናግሬያለሁ። ትናንትና ምክር ሰጥቻለሁ። ጥንቃቄ አድርጉ። Even የኦርቶዶክስ አስተማሪዎቹ ካልሆነ ግን ያው ቤቷም የሷም ይሆናል ማለት ነው።
ስለዚህ ይሄ ነው። በደንብ ሰምታችሁታል።
ሳራ እልክልሻለሁ እነማን እነማን ጋር
ምን እልክልሻለሁ፣ ለሰውም ይልካል፣ ራሱ ጋር አለ ማለት ነው።
ጻጻፈው
የምትጻጻፈውንም እልክልሻለሁ። Thank you። ስለዚህ ማማዬ ፈቅዳለታለች። ምን እንደተጻጻፍኩ ብልግና አውጣ፣ አንወራዳ ውሸታም ካልሆንክ አውጣው፣ አውጣው፣ እስቲ ብልግናዬን አውጣው፣ ብልግና የጻፍኩትን የፖሰትኩትን ብልግና የለቀኩላቸውን አውጣው ብለዋለች። ለምን ዝናብ እንደ ሲመጣ አይጥ ወደ ጎሬዋ እንደምገባ ወደ ጎሬው ገባ? ምክንያቱም ቅድም ባሳየዋችሁ ላይ እኛ ከበድ ሲልብን ወደ እናንተ refer እናደርጋለን፣ እናንተ ትሳደቡልናላችሁ ብሏል። ሌላኛው ቅጥፈት።
ረሱሉላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል።
የክርስትና ስሟ ማን ነው? የክርስትና ስሟ ማን ነው ወገን?
ረሱሉላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል።
እነኚህ ናቸው እናሞኛችሁ የሚሉን። ሌላኛው ድራማ።
እና ፕሮቴስታንትን አነጻጽሬ ሳይሆን normally ልደታ ማርያም የሚባል ቤተክርስቲያን አለ ወደ ሜክሲኮ አካባቢ ላይ ማለት ነው። እና እዛ ቤተክርስቲያን ውስጥ መንገድ ላይ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንዱ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ሲወጡ ከዛ ቴሌ የቆፈረው ጉድጓድ አለ፣ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛለ። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመት
Look፣ ከመሞቱ የተነሳ ሬሳው አልገኝ አለ። የማርያም ጠላት የማርያም ጠላት እያሉ በድንጋይ ሲወርዱበት ከመሞቱ የተነሳ ሬሳው አልገኝ አለ። ምን ከማለቱ የተነሳ? ከመሞቱ የተነሳ ምኑን ያልተገኘው? ሬሳው። ቤተሰቦቹ ሊቀብሩ መጥተው ከመቀጥቀጡ ከመደብደቡ የተነሳ ሬሳው አልገኝ አለ። ማን ነው? መቼ ነው? የት ነው? ማስረጃውን አምጣ። ቤተሰቦቹ ማን ይባላሉ? አቅርባቸው። ወራዶች ስለሆናችሁ መቼም አታደርጉትም። ቅድም እንዳሳየዋችሁ ሲከብደን ወደ እናንተ refer እናደርጋለን እንዳለው እነሱ ያስመልጧችኋል። እነሱ ያስመልጧችኋል ማለት ነው። እነሱን ትጠቀማላችሁ እንደ ማስረጃ አድርጋችሁ። ስለዚህ ደግሜ እላችኋለሁ ለእናንተ ለሙስሊሞች መስፈርታችሁ ማናቸው ማለት ነው? የ moral ground ኣችሁ ማለት ነው የተመሰረተው። ኡስታዞቻችሁ የሚያደንቋቸው እነኚህ ናቸው።
ተከፍቶ ጭገር ካያችሁ፣ የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። ያንን የሚያጨስ የመሰለ ሙሙሽን እንደ ቴኒስ የሚዘለው ጡትሽን አንድ ላይ ወስጄ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመገ ከነ መስቀልሽ post።
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
ስለዚህ ለሴት ልጅ ጠበቃ ሆነው የሴት ልጅ ገመና አይገለጥም፣ መደበቅ I mean መፖሰት የለበትም የሚሉን እነኚህ ናቸው። እነኚህን የሚያደንቁት ደግሞ እነማን ናቸው? ኡስታዞች ናቸው። ጀግና ነሽ፣ 5 ሰዓት አውርተሽ 5 ደቂቃ ያወራሽ ይመስለናል የሚሉት እነኚህ ኡስታዞች ናቸው። እነኚህን የሚዘውሯቸው እነማን ናቸው? ኡስታዞቹ ናቸው። ሲከብዳቸው ምን እያደርጋሉ? እኛ ሲከብደን ወደ እናንተ እንልካለን። እኛ ሲከብደን በመረጃ መሞገት ሳንችል ስንቀር እናንተ ምን ታደርጋላችሁ? እናንተ ላስደምጣችሁ ደግሜ ውሸት እንዳይመስል ምን ታደርጋላችሁ ነው? እኛ ሲከብደን እናንተ ምን ታደርጉልናላችሁ? ትሰርቡልናላችሁ ከከበደን።
አለው ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር
ይህም እነሱን ነው የሚያመሰግነው።
ያለው
ያሉ case ኦች ሲመጡ
ምን ሲመጡ? ከበድ ያሉ case ኦች ሲመጡ
ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ እና ጥሩ ነው።
Okay፣ ከበድ ያሉ ነገሮች ሲመጡባቸው ምን ያደርጋሉ? ወደ እነሱ ይጽፉላቸዋል። ስለዚህ ተናበው ነው የሚሰሩት። ተናበው በዚህ መልኩ ይሰራሉ። ለዚህ ነው real ም atheist አይደሉም፣ ውሸተኞች ለእስልምናው የሚሰሩ ሙስሊሞች ናቸው። እስልምና ይህ ነው የምንለው ከዚህ አንጻር ነው። ይሄ እስልምና እንጂ atheist ኦችን ወይንም ደግሞ የፌሚኒስት ጉዳይ አይደለም። የፌሚኒስት ጉዳይ ሳይሆን ይሄ ምንድን ነው? የ atheist ኦች ወይንም የፌሚኒስቶች አጀንዳ ወይንም የነሱ ሀሳብ ሳይሆን የሙስሊሞች ነው። ስለዚህ moral ground የሌላቸው ቀጥታ ካድሬ ናቸው እነኚህ። ልክ እንደ ጋሪ የምንፈልገው ሰዎቹን እነኝን ሳይሆን፣ ምክንያቱም ቆሻሻ ባለበት ሁሉ ዝንብ አለ። ዝንቦቹን ሳይሆን የምንፈልገው እነኝን ዝንቦቹን ደግሞ ያሰማራቸውን አካል ነው የምንፈልገው። ዝንቦቹን ያሰማራቸው ደግሞ ኡስታዞች ናቸው። ኡስታዞቹን ነው የምንፈልጋቸው። ደግሞም አግኝተናቸዋል። ደግሞም እየዋለ ይደር እንጂ ደጋግሞ መረጃዎች በታዩ ቁጥር አይምሯቸውን በሚጠቀሙ ሰዓት ሙስሊሞቹም ይነቃሉ። እና እንደዛ ነው። ያላሳየዋችሁ ማዕት ሌሎች መረጃዎች አሉ። በጣም ብዙ መረጃዎች አሉ። አብረው እንደሚሰሩ ምን አይነት ሰዎች እንደሆኑም እነሱንም ማሳየት ይቻላል። Maybe ቢኒ አሁን አግኝተኛል ሀሳቤን።
Yeah፣ በጣም የተደራጀ በጣም የሚገርም ስራ ነው የሰራችሁት። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። እውነት እኔ ቃላት ያንሰኛል። በጣም የሚገርም ነው እና አንድ አይነት ክንፍ ያላቸው ወፎች አንድ ላይ ይበራሉ ይባላል ከነተረቱ። ስለዚህ by the way literally እነሱ ናቸው ገዝተው አምጥተው የሚያሰድቡንና እኛን የሚሳደቡ፣ ቤተክርስቲያንን የሚሳደቡ፣ ክርስቶስን እየዘመሩ ሲሳደቡ በርቱ ጎበዝ፣ ድምፅሽ ቆንጆ ነው እያሉ ያመሰግናሉ። እንግዲህ እንደተባለው እስልምና እና atheist ወይም ደግሞ ይሄ የጥልቁ መንፈስ አንድ ስለሆነ፣ ሁለቱም ቆሻሻዎች ስለሆኑ፣ የተገኙበት መንገድ ከአንዱ መንፈስ ስለሆነ ይስማማሉ። ሁል ጊዜ ከቤተክርስቲያን ጋር ነው ሁሉም ጸቡ። ሁለቱ ይስማማሉ። Atheist ኦች ከሙስሊም ጋር ይጣሉ። ወይም ደግሞ እነዚህ atheist አይደሉም፣ by the way የጥልቁ ነው መሰለኝ፣ I think 6 70 ምናምን የሚል እምነት እንደዛ ነው ያለን ምናምን ይላሉ። አሁን ሲናገርም የስላሴን አስተምሮ እያፈራረሰልን ነው ብሎ እንትን ብሏል። እነሱ ማፍረስ ስላልቻሉ ሰው ቀጥረው በስድብ ነው የስላሴን አስተምሮ ለማፍረስ እየሞከሩ ያሉት። አሁን እሺ እፎይ ምንም ችግር የለም፣ እዚህ እቅበቱ እንትን ላይ ስለሚሰራ ምናምን ነው። አኬ ምን አደረገ? አሁን አኬ ላይ ሄደው ስድብ ደረጃ እዛ ድረስ አኬን ለማሰደብ የሄዱበት መንገድ፣ ያ የተሳደበበት መንገድ ምን አገናኘው? የውይይት ጥሪ ብሎ በሰላም ነው ያቀረበው። አያችሁ ምን ያህል እነዚህ ሰዎች ምን ያህል እንደሆኑ፣ ምን ያህል ድረስ እንደሚሄዱ። እኔ አንተን ቢሰድቡ ምንም አይደለም። አንተ በጣም ብዙ ነገር ጉድ ስለምታወጣባቸው፣ አንተ በቃ መፈናፈኛ ስላሳጣቸው ነው። አኬ ጋር ምን አስኬዳቸው? እሺ አሁን ምን ይባላል? እሺ ምንድን ነው አኬ ድረስ ሄደው ለመሳደብ የሞከሩት ማለት ነው። ከጀርባቸው ብዙ ዓላማ አላቸው ማለት ነው። ተባብረው ይሰራሉ። አዎ ተባብረው ነው የሚሰሩት አንድ ላይ ሆነው ሰው ቀጥረው ማለት ነው። እንዲህ አይነት ባለጌ አፎችን ቀጥረው እያሰደቡ እነዚህን ሰዎችን ያመሰግናሉ። ስለዚህ እነሱም ተሳዳቢ ናቸው ማለት ነው። በእርግጠኝነት በሌላ account እየመጡ የሚሳደቡት እነሱ ናቸው ማለት ነው። ኡስታዞቹ ራሳቸው ሌላ account እንትን እያሉ ከታች በብልግና ጆሮ የሚያተላ ስድብ የሚሰድቡ እነሱ ናቸው ማለት ነው። ምክንያቱም እንዲህ አይነት ሰዎች ካልሆኑ ሰውን አምጥተው አያሰድቡም። ጨዋ ቢሆኑ ኖሮ እንዲህ አይነት ሰዎችን ዘር በሉ፣ ከዚህ ከአጠገባችን ዘር በሉ፣ እስልምና ታሰድባላችሁ፣ እስልምና በእንደዚህ አይነት ሰዎች አይደለም ብለው ነበር መናገር የነበረባቸው። ጉያቸው አስቀምጠው ሌላውን ሲሳደቡላቸው ጎሽ ጎሽ በርቱ የሚሉ እና እነዚህ ከመቼ ጀምሮ እንደመጡ እናውቃለን። አደገኛ ጉዳት የደረሰባቸው ጊዜ ሆይ ብለው አንተ ትገደል ያሉ ጊዜ፣ እስልምና ዜሮ የገባ ጊዜ፣ እንደዚህ ነው ወይ የተባለ ጊዜ የዛኔ ነው mechanism የፈጠሩት። እስልምናን ማትረፍ አለብን ብለው እነሱ ማትረፍ ስለማይችሉ ሰዎችን ቀጥረው ሌላውን በማሰደብ ሊያተርፉ ይሞክራሉ። እንደዛ ነው። እና ይኸው ቅድም ቲጂም ስትናገር ነበር እኮ ተመጣጣኝ ኃይል አለን እናንተ ጋር እንምጣና እነሱን እናቁምላችሁ ብለው እኛ ጋር የመጡ ነበሩ። እኛ ጋር የመጡ ነበሩ። ለምን? እነዛ ተከፍሏቸው እንደሚሰሩ ስለሚታወቅ ያስታውቃል እኮ ተከፍሎት የሚሰራ ሰው በነፃ መቼም 24 ሰዓት ሙሉ ሲለፈልፉ ከእስልምና ወጥተው ወደ ክርስትና የሚመጡ ሰዎችን ሲያዩ ደማቸው የሚፈላ ሰዎችን እኮ እያየን እኮ ነው። ደማቸው ሲንተከተክ እያየን እኮ ነው። ለምን ብለው እንደው አይ አልቻልንም፣ በቃ እዚህ መሆን አልቻልንም ከክርስቶስ ፍቅር፣ ስለዚህ ከመዝሙር ተለይተን መኖር አንችልም የሚሉትን ሰዎች እኮ እያንገበገቧቸው ነው። በነፃ አይደለም፣ ውሻ በበላበት ነው የሚጮህ። የሚያስለፈልፋቸው እነዛ የበሉት ገንዘብ ነው። ግን ይሄን ሁሉ የሚያደርጉት እነማን ናቸው? ከጀርባ ያሉ ኡስታዞች። ይሄ ኡስታዝ እንኳን በዚህ ስራው ላይ አሁን ብዙም አይታይም ነበር። አሁን ትናንት መቶ ግን ይከታተላል። እከታተልሃለሁ ከነኦፓል ጋር እከታተለዋለሁ አለ። ይሄን ተሳዳቢ ልጅ ማለት ነው፣ ባቢ ምናምን የሚባል ልጅ ተሳዳቢ ማለት ነው። እከታተልሃለሁ አለ። ሰው ከንጽጽር ዓለሙ totally የወጣ ልጅ ነው። ብዙም active የሚያደርግ አይደለም። ግን በውጭ ሆነው እንኳን ይከታተላል። የገንዘቡ ምንጭ እሱ ሊሆን ይችላል፣ ከፋዩ እሱ ሊሆን ይችላል። ለዚህ ነው የመጣው እና እሱ ሲናገር እኮ ጎንበስ ነው ያሉት። አይታችሁት ከሆነ ቪዲዮ ላይ እሱ ሲናገር ጥያቄ ያላችሁ ሲባሉ እኮ አይደለም እነሱ ድምፃቸው ሲሰማ ኡስታዞቹ እንዴት እንደምንትን እንደሚሉ ለአለቆቻቸው እንዴት እንደሚያሸረግዱ እነዛ ተሳዳቢዎች ማለት ነው፣ እንዴት ተናበው እንደሚሰሩ። እና እስልምና እንደዚህ ነው። በቃ እስልምና ያለ ውሸት፣ በተለይ ወሃቢያ፣ ይቅርታ እስልምና ስንል አጠቃላይ ሙሉ እስልምናን እያለን አይደለም። በተለይ ወሃቢያ የሚባል ጠንቅ አንድ ሀገር ላይ ከገባ ሀገር ሰላም አታገኝም። በሰላም መኖር አይችልም። ሌላውን እያሰደበ እየሰደበ በዚህን ያህል ከጀርባ ቢላ እየሳለ ነው የሚኖረው። ተመልከቱ፣ የስላሴን አስተምሮ እንዲያፈርሱላቸው፣ የስላሴን አስተምሮ እንዲያፈርሱላቸው በስድብ ሰው ቀጥሯል። ስለዚህ የደመናው አምላክ አለው፣ የነሱ የደመና አምላክ ነው፣ የስላሴን አስተምሮ እያፈረሰ ነው አለ። እንግዲህ በርቱ። ስለዚህ ከከበደን አሁንም ቢሆን call እናደርጋለን፣ መታችሁ ትሰድቡልናላችሁ የሚል የመናበብ ስራ እየሰሩ ነው ያሉት። በጣም ያሳዝናል። ሙስሊሞች እንግዲህ ሙስሊሞች ብቻ አይደለም፣ እንደው አንዳንዶችም ግን ይሄን አይታችሁ ምንድን ነው የምትሉት? በዚህን ያህል ልክ መታወር ምንድን ነው? እና በጣም እናመሰግናለን እፎይ። እውነት ለመናገር በጣም የሚገርም ስራ ነው የተሰራው። ይሄ ነገር በጣም viral መውጣት መቻል አለበት። የኛ ልጆች ሁላችሁ በቤት ማስታወቅ አለበት። ብዙ ሰው የለም። Viral እንዲወጣ ቪዲዮዎቹ ሁላችንም post repost እያደረግን እነዚህን ጥያቄዎች ደጋግመን በመጠየቅ የውሸት መዓት፣ እኔ በጣም የሚገርም የውሸት ላይ ውሸት ደራርቦ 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 አንድም ነገር እንኳን ማስረጃ አላመጡ። ሊጠየቁ ይገባቸዋል። ሕሊና ቢኖራቸው ወጥተው ይቅርታ ይጠይቁ ነበር። ሕሊና ቢኖራቸው ሙስሊሞችን ሊገፏቸው ይገባል። እኛን ልታሰድባላችሁ፣ ተሳዳቢ እኛ አንፈልግም። ለምንድን ነው በእኛ ስር ተለጥፈው ያሉ እስልምናን የሚያሰድቡ ሰዎች ሌላውን የሚሰድቡ እነሱ ለምንድን ነው ጎሽ የምትሉት ሊሉ ይገባል። ሙስሊሞች እውነተኞች ከሆናችሁ ሰባይ ምናምን ስትሉ የነበራችሁ ሙስሊሞች አሁን እስቲ ውጡና ተናገሩ። እንዲህ አይነት ባለጌ በጉያችሁ ይዛችሁ ጎሽ ጎሽ የምትሉት ማለት ነው። አይ አሁንም ይዘን እንቀጥላለን የምትሉ ከሆነ ወሃቢያ በጠቅላላ ባለጌና አረመኔ መሆኑን እናውቃለን ማለት ነው። እንደዚህ አይነት ሰዎችን አሁን ከጉያችሁ ካላባረራችሁ አሁንም በዚህ የምትቀጥሉ ከሆነ ምን አይነት ሰዎች እንደሆናችሁ ተሳዳቢዎች፣ አረመኔዎች እንደሆናችሁ ሁሉም ነው የሚያውቀው ማለት ነው። ስለዚህ እፎይ በጣም እናመሰግናለን። Thank you።
ይህንን ማሳይተን እኮ አሁን የማይገባው ይኖራል ወይ? እንደዚህም አሳይተን ይህንን ሁሉ የተሄደበትን ርቀት አሳይተን ያልተረዳም ይኖራል።
አይ፣ መረዳት ለማይፈልግ ሰው ምንም መጨነቅ አያስፈልግም። ስራ ብቻ ወደፊት ነው።
እና ያ ዋና
መረዳት የሚፈልጉ ሰዎች ርቀት ሄደው መረዳት ይረዳሉ። መረዳት የማይፈልጉ ሰዎች ደግሞ የሆነ ቦታ ላይ ቆመው ለመረዳት የማይፈልጉ ካሉ ምንም ችግር የለም።
ችግሩ እኮ መሰለህ
ለእነሱ ማሰብ አያስፈልግም።
Atheist ኦቹም atheist ነን የሚሉትም ሙስሊሞቹም፣ atheist ኦቹ የምርም atheist ከሆኑ ማለት ነው። Atheist ኦቹ ሙስሊሞቹም አምላክ የላቸውም። ሁለተኛ ዮሐንስ ላይ ሲናገር በክርስቶስ ትምህርት ለማይኖር አምላክ የለውም ይላል። So technically ሙስሊሞቹም atheist ኦች ናቸው፣ አምላክ የላቸውም። አየህ፣ አሁን ለዛ ነው አንድ ላይ የሚሰሩትም እኮ ለዛ ነው። መጽሐፍ ቅዱስ ይነግረናል፣ በክርስቶስ ኢየሱስ ትምህርት የማይኖር አምላክ የለውም ይላል። ሁለተኛ ዮሐንስ 1:9 ላይ። So አምላክ የላቸውም ሙስሊሞች። ስለዚህ ከ atheist ኦች ጋር ቢሰሩም ባይሰሩም አይገርመንም። Okay፣ አንደኛ ዮሐንስ 4 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ እሱ የክርስቶስ ኢየሱስ ተቃዋሚ ነው ይላል። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን ሁሉ። So ሙስሊሞች ኢየሱስ ክርስቶስ በስጋ እንደመጣ ያምናሉ አያምኑ? ምክንያቱም በስጋ መጣ ማለት ቀድሞ ስጋ አልነበረም ማለት ነው። አየህ፣ በስጋ መጣ የሚባልለት ቀድሞ ስጋ ያልነበረ አካል ነው። ቀድሞ መለኮት የነበረ አካል ነው። አያችሁ። Atheist ኦችስ ኢየሱስ በስጋ እንደመጣ ያምናሉ አያምኑ? ምክንያቱም በስጋ ከመምጣቱ በፊት እንግዲህ በስጋ መጣ የሚባልለት ቀድሞ ስጋ ያልነበረ አካል ነው። ቀድሞ ስጋ ካልነበረ ደግሞ super divine pre-existence ነበረው ማለት ነው። መለኮታዊ ቅድመ ህልውና ነበረው ማለት ነው። Atheist ኦች ይሄን ያምናሉ አያምኑ? ስለዚህ ሁለቱም የክርስቶስ ኢየሱስ ተቃዋሚ ናቸው። አየህ፣ አንደኛ ዮሐንስ 4:1 ላይ፣ 4:2 ላይ የምንመለከተው criteria፣ አንደኛ ዮሐንስ 5:2 ላይ የምንመለከተው criteria ለሁለቱም apply ያደርጋል። ሁለቱም በክርስቶስ ኢየሱስ በስጋ እንደመጣ አያምኑ። ቀድሞ ህልውና እንደነበረው በኋላ ግን በስጋ ባልሆነ existence እንደነበረ በኋላ ግን በስጋ እንደመጣ ሁለቱም አያምኑ። ስለዚህ ሁለቱም የክርስቶስ ኢየሱስ ተቃዋሚዎች ናቸው። ስለዚህ consistently ይዋሻሉ፣ consistently ያጭበረብራሉ። አይገርምንም። አሁን ተመልከቱ እንግዲህ ባለፈው እንደውም እያወራ ነበረ፣ ጠፍቶ እኔ ኔትወርክ አስወጥቶኝ ወጥቼ ነው። ያ ጣቱን ቆረጡት፣ አሰቃዩት የተባለለት ሙስሊሞች እንደዛ የሚሉለት፣ ኡስታዙ እንደዛ የሚልለት፣ አሁንም ደግሞ በጣም ከመወገሩ የተነሳ ሬሳው ጠፋ ያለለት ይሄ ሁሉ በተለይ ያኛው እጁ ተቆረጠ የሚባለው ቆይቷል። ውሸት፣ ተረት ተረት። አሁንም ደግሞ በጣም ከመሞቱ የተነሳ ሬሳው ሁላ አልተገኘም በሚል ሀሰት መጥተዋል። እንግዲህ ሳጉት በጣም ሲሞት ለካ ሬሳ ይጠፋል። ታውቃለህ፣ በጣም ስትሞት ሬሳ ይጠፋል ማለት ነው። እና nonsense በቃ እነሱ radioactive machine ነበራቸው። ሬሳውን ገብቶ ያቀለጡ መጥተው ይሄ በእንትን sublimation ይባላል። ከ solid ወደ ቀጥታ ወደ ጋዝ በቃ ማትነን ማለት ነው። እንደዛ አደረጉት። Sublimate የሚያደርግ ማሽን መጥቶ በጣም ከመሞቱ የተነሳ ሬሳው ጠፋ። እንዲህ አይነት ውሸት፣ እንዲህ አይነት በቃ እንዲህ አይነት ያፈጠጠ ውሸት እየተዋሸ ነው። እጁን ቆርጠውት ዩጋንዳ ገባ። ማስረጃ ባለፈው ብያችኋለሁ። ቆይቷል። ይሄ ነገር 2-3 ዓመት ሆኖታል። ገና ቲክቶክ ከመጀመሩ በፊትም ራሱ ይወራ ነበር። እንደዚህ ሆኖ በማህበረሰብ ቅዱሳን ይወራ ነበር። አረጉት ምናምን ውሸት ሲጀመር አንድ ሙስሊም በዚህ በ religious based እንትን ቢገደል አገሪቱ ነው የምትናወጠው። ትዝ ይላችኋል። ከጥቂት ዓመት በፊት፣ ከ3 ነው ከ4 ዓመት በፊት ሞጣ መስጊድ ተቃጥሎ እንዴት ሀገሪቱ እንደተናወጠች ትዝ ይላችኋል። አንድ መስጊድ ተቃጥሎ በዚህ አይነት በጭካኔ በጣም ዘግናኝ አረመናዊ በሆነ መንገድ ቀጥቅጠውት ምን ብለው ጣቱን ቆርጠውት ከሀገር ቢሸሽ do you think ጸጥ የሚባል ይመስላችኋል? ኢትዮጵያ ውስጥ ምን ሊፈጠር እንደሚችል አስባችሁታል? የሌለ እኮ በቃ national uproar ነበር የሚፈጠረው። እንደዛ አሁን ስልጤ ውስጥ እንደዚህ ተደግሞባቸው ምናምን ተብሎ የተሰራውን ድራማ ታስታውሳላችሁ። ተመልከቱ እንግዲህ አንድ ሰው አልሞተም፣ ግን ተደግሞባቸው ምናምን ተብሎ ሲወራ ያ ሁሉ ነገር ተፈጠረ። ቤተክርስቲያን እስኪቃጠል፣ ክርስቲያኑ በዛ ደረጃ እስኪጉላሉ ድረስ ማለት ነው። ይሄን ያህል የመሰለ ተደብድቦ ጣቶቹ ተቆርጠው ከሀገር እንዲባረር ቢደረግ ጸጥ ይባል ነበር በሀገር ደረጃ? እንዴት አይነት ውሸት እኮ! እኔ እኮ አንዳንዴ በጣም ይገርመኛል እኮ በቃ የህንድ ፊልም ትክክል በቃ አቤቱ ማለት ነው። የህንድ ፊልም በቃ ትክክለኛ የህንድ ፊልም ማለት ነው። ማስረጃ እኛ ደግሞ አንጠይቃለን። እንደዛ ሆኖ ተቀጥቅጦ ጣቶቹ በመቀስ ተቆርጠው ከሀገር የተፈናቀለ ሰው ለመኖሩ፣ ከሀገር የተሰደደ ሰው ለመኖሩ ማስረጃ እንጠይቃለን። እንዳታቆሙ። ምክንያቱም ለምን መሰላችሁ? ከዚህ በፊትም ብያቸዋለሁ። እንደን ውሸት የሚፈጥሩት ለምን መሰላችሁ? እስልምና በየጊዜው እየተጋለጠ ነው። ማንም ሰው በጤናው አንድ mute አድርጊ ህይወት ዘሩ፣ ማንም ሰው በጤናው እስልምና ሊቀላቀል አይችልም ካልተታለለ በስተቀር። አያችሁ፣ deceive ካልሆነ በስተቀር ማንም ሰው ሊቀላቀል አይችልም እስልምና። ገዳይ፣ አስመሳይ፣ የሐሰት ሃይማኖት እንደሆነ ይታወቃል። Claim ኦቹ በሙሉ proof የላቸውም። አላህ የሚባል አምላክ በነቢያትና በሐዋርያት ለመመለኩ ማስረጃ የለም። በነቢያትና በሐዋርያት ዘንድ መሐመድ የሚባል ነብይ ይመጣል ተብሎ የተነበበበት ቦታ የለም። Okay፣ ኦሪትና ወንጌል ቁርአን ያረጋግጣሉ የሚለው ውሸት debunk ተደርጓል። ከዚህ በኋላም እየተደረገ ይሄዳል። አያችሁ። ስለዚህ primary claim ኦቹ ደግሞ ግድያን አስመልክቶ፣ ግብረ ገብን አስመልክቶ ምን ያህል እንደሆነ እየተጋለጠ ነው። ስለዚህ አሁን ገባችኋ? እስልምና እየተጋለጠ ስለሆነ ተከታዮቻቸው ላይ ምን አይነት picture መሳል ይፈልጋሉ? ምን አይነት እይታ እንዲፈጠር ይፈልጋሉ? እስልምና ክርስትናም እኮ እንዲህ ገዳይ ነው፣ በቃ መዋደድ ፍቅር ብሎ ይሰብካል እንጂ ውስጡ እኮ ገዳይ ነው። ለዚህ ደግሞ ማሳየው ይኸው እንዲህ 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 ቀጥቅጠው ሬሳው በጣም ከመሞቱ የተነሳ ሬሳው ሁሉ አልተገኘም። አይቹ ሬሳው ሁሉ አልተገኘም። Autoclave ተደረገ፣ ተነነ ከመሞቱ የተነሳ። በጣም ክርስትና ጨካኝ ስለሆነ ጣቱን ቆርጠው ቀጥቅጠው ከሀገር አሰደዱት። ስለዚህ ሙስሊሞቹ ምን ብለው ማሰብ ይጀምራሉ? በቃ እዚህ እስልምና ውስጥም እንደዛ አይነት violence አለ። ስለዚህ ክርስትና ውስጥም ካለ በቃ ለሃይማኖት ስትል ግደል፣ ለሃይማኖት ስትል እንደዚህ አይነት ነገር አድርግ ማለት normal ነው፣ እንዲሁም ይብሳል። ስለዚህ ልንደነግጥ አይገባም፣ ወይ ደግሞ እስልምና ላይ negative እይታ develop ልናደርግ አይገባም ተብሎ ማሰብ ይጀምራሉ። የራሳቸው ተከታዮች ላይ ነው by the way ድራማ እየሰሩ ያሉት፣ ሳይኮ እየሰሩ ያሉት የራሳቸው ተከታዮች ላይ ነው። ገባች? ክርስትናም እንዲህ ነው ብሎ እንዲያስቡ ማለት ነው ሙስሊሞቹ ማለት ነው። በጣም ነው የሚያሳዝነው። ስለዚህ አሁን ይሄ ሁሉ የምትመለከቱ ስድብ፣ ድራማ በውሸት አሁን ለምሳሌ ሻሃዳ የሚያስይዙ ባለፈው አይታችኋል ቪዲዮ፣ የክርስትና ስሜ ማስንዱ ነው ምናምን እስከ አባት ስሙ ላይ የክርስትና ስሜ እንዲህ ነው ብላ እስከ አባት ስም ጨምራ ተናገረች። ስለዚህ የክርስትና ስም እስከ አባት ስም ነው ማለት ነው። ስለዚህ ይቀይራል ማለት ነው። የአባት ስም ነው የሚቀየረው። እንዲህ አይነት የቃቃ ጨዋታ okay። ለምን ከተባለ ተከታዮቻቸው ላይ ነው ድራማ እየተሰራ ነው። ተከታዮቻቸው ላይ ክርስትናም ለካ እንዲህ ነው ብሎ እንዲል ወይም ደግሞ አሁን አዳዲስ ሰው ሻሃዳ ሲይዝ የማያውቅ ሰው wow እኛ በቃ እያሰለምን ነው፣ እስልምና አሁን በንጽጽሩ ዓለም ራሱ በጣም በቃ success ሆኗል ብለው እንዲያስቡ አያችኋ። ምክንያቱም debate አይገቡም። ተመልከቱ፣ ታክቲኩን ላስረዳችሁ። Debate አይገቡም። Top top የምትሏቸው ሰዎች debate አይገቡም። ከገቡም በመጽሐፍ ቅዱስ topic ብቻ ነው፣ ያውም ከማያውቅ ሰው ጋር። በመጽሐፍ ቅዱስ topic ራሱ ከማያውቅ ሰው ጋር ነው የሚገቡት። ግን ከማያውቅ ሰው ጋር debate አይገቡም። እዚህ ስም ካላቸው ከነ አኬ ከነ እፎይ ከሌሎቹም ጋር። ስለዚህ በዋና በኩል debate ማይገቡ ከሆነ የእነሱ quote unquote ዳዋ ምንድን ነው እየሰራ ያለው፣ what's the purpose ብሎ የሆነ ሳሌ ሰው መጠየቁ አይቀርም። ጸጥ ብሎ ምንም ውጤት ነገር ከሌለ ሰው መጠየቁ አይቀርም። Expose ይደረጋሉ። ለምን debate ማታደርጉት ይባላሉ። ሄዳችሁ debate ማታደርጉ ከሆነ ምንድን ነው የምትሰሩት የሚል ጥያቄ መነሳቱ አይቀርም። ያን ጥያቄ ለማሸሽ ምን ያደርጋሉ? በውሸት ሻሃዳ ሲይዝ ያሉ። ከዛስ ተከታዮቻቸው ምን ብለው ያስባሉ? ኦ አይ በቃ እውነትም successful ናቸው እኮ፣ ይኸው ብዙ ሰው እየሰለመ ነው፣ ብዙ ሰው ሻሃዳ እየያዘ ነው። ስለዚህ በዚህ እንትናቸው successful ናቸው ብሎ ያስባል። ስለዚህ successful ነው ብሎ ካሰበ አያችሁ ከትክክለኛ debater ጋር debate አድርጉ ብሎ አያስጨንቃቸውም። Already እየሰራችሁ እዚህ በቃ ሰዎቹ ወደ እስልምና አምጡ እንጂ ከትክክለኛ debater ኦች ጋር፣ እስልምናን ከሚያውቁ ሰዎች ጋር፣ መጽሐፍ ቅዱስን ከሚያውቁ ሰዎች ጋር debate አድርጉ ብሎ የራሳቸው social base አያስጨንቃቸውም። Already successful ናቸው ብሎ እንዲያስብ ማለት ነው። እየተሰራ ያለው ድራማ ይሄ ነው። ይህ ለዛ ነው በውሸትም ሻሃዳ የሚያስይዙ በተደጋጋሚ ተጋልጧል። ይሄ ደግሞ በተደጋጋሚ የውሸት ሻሃዳ ሲያይዙ ተጋልጧል። አያችሁ፣ so እስልምና ይሄ ነው። ይሄ በነገራችን ላይ የሃይማኖቱን ውሸትነት እኮ ነው የሚያሳየው። በነገራችን ላይ በዚህ መልኩ ከሆነ እስልምና የሚቆመው በውሸት ሌላውን በማጠልሸት፣ ተከታዮቹ ላይ በውሸት ሳይኮ በመስራት ወይንም ደግሞ ተከታዮቹ successful ነን ብለው እንዲያስቡ በውሸት አዳዲስ converts quote unquote አዳዲስ converts ን በማምጣት ከሆነ በውሸት ሃይማኖቱ ውሸት ነው ማለት ነው እኮ፣ በቃ አለቀ። ይህ ሃይማኖቱ በራሱ ያለ ውሸት መቆም አይችልም ማለት ነው። ቁርአንና ሐዲስን ጠቅሰን የውሸት ሃይማኖት መሆኑን prove ራሱ ማድረግ አያስፈልግም። ከዚህ ራሱ መረዳት ይቻላል። እና በጣም ያሳዝናል። ማስረጃ ግን መጠየቅ አናቆምም። ያ ከመደብደቡ የተነሳ በጣም ከመሞቱ የተነሳ ለካ በጣም የሚሞት ታውቃለህ። በጣም ይሞታል ለካ፣ ዝም ብሎ አይደለም የሚሞተው፣ በጣምም ለካ ይሞታል። በጣም ከመሞቱ የተነሳ ሬሳ ያልተገኘለትን ሰውዬ እንዴት እንደዛ ሊሆን እንደቻለ፣ ዘመዶቹ ማን እንደሆኑ፣ ስሙ ማን እንደሆነ፣ ከዛ በኋላ የተሰጠውን መልስ እንፈልጋለን በማስረጃ። ሁለተኛ ያ ተቀጥቅጦ ጣቱ ተቆርጦ ከሀገር የተሰደደው ዩጋንዳ ገባ የተባለ ሰውዬ ማን እንደሆነ፣ ቤተሰቦቹ ማን እንደሆኑ፣ እንደዛ አድርጉት የተባሉት ሰዎች፣ እንደዚህ ይሄን ወንጀል ፈጸሙበት የተባሉ ሰዎች እነማን እንደሆኑ፣ okay፣ የህግ አካላትን መልስ ከሰጡበት ምን አይነት መልስ እንደሰጡ እያንዳንዱ ነገር ማስረጃ መጠየቅ አናቆምም። ታክቲክ ነው ይሄ። እስልምና ለማቆም የተፈጠረ የውሸት ታክቲክ ስለሆነ አናቆምም። Expose መደረግ ስላለበት ማለት ነው፣ debunk መደረግ ስላለበት፣ መጋለጥ ስላለበት መጠየቅ አናቆምም እና ያሳዝናል፣ በጣም ያሳዝናል። ይሄ ነው እስልምና።
Thank you ሳሚ። የወልዲያውም አለ። እሺ ትቀጥላል። የወልዲያውም አለ፣ ቤት ተዘግቶባት ፍትህ እንዳናጓድል ነው ከደረሱን ውስጥ እነሱ mention ይደረጉ። የወልዲያውም ቀጥቅጠው የገደሉት፣ ካህናቶቹም አፍነው የገደሉት፣ ሴቷም ቤት ተዘግቶባት የተገደለችው፣ ሌሎችም እንደዚህ አይነት በመቀስ እጅ የተቆረጠው ብቻ እና ተወግሮ የተገደለው ብቻ ሳይሆን ሌሎችም የተገደሉ ስላሉ ያው እነሱ ባሉ መሰረት ማለት ነው። እነሱንም ቢያቀርቡልን ጥሩ ነው።
ቢኒ። ድምፄን ላሰማ እንዳይዘጋ ብዬ ነው። ግን ለወልዲያው ግን ብር ታዋጣላችሁ ሕክምና ሊመጣ ስለሆነ።
እሺ ቲጂ እንዴት ናችሁ? ሰላም ናችሁ? አውሪ አውሪ።
እግዚአብሔር ይመስገን። አይ አውራ አሁን ቆይ፣ እሷ አሁን ነው የገባችው። አንተ ስለቆየ ሮቤል አውራ።
ገባችሁ
አይደለም፣ እኔ ስራ ላይ ስለሆንኩ ነው። ይቅርታ። እሺ።
ስራ ላይ ነው ብላ ነው። ታውራ እሷ ወደ ያውራ ቀጥይ ይሻላል።
እሺ፣ ሰላም ቢኒ፣ እፎይ ስላገኘሁህ በጣም ደስተኛ ነኝ። በጣም ወድክ ወንድሜ ነህ። ስለ ሁሉም ነገር አመሰግናለሁ። ሚዲያ ላይ የምሰራው እኔ እዚህ ጋር እንትን ማለት እኔ ብዙ guest ላይ የምወጣ ልጅ አይደለም፣ ብዙ የምሳተፍ አይደለም፣ ግን ከስር ሆኜ በጣም እማራለሁ፣ እከታተላችኋለሁ። ከሙስሊም ይልቅ ግን የኛ ልጆች እዚህ guest ላይ ብዙ ጊዜም ታምጥታችሁ እናውቃችኋለን። እነሱን ተከትለን ብዙ ቤት እንገባለን እና እነዚህ የሚሳደቡ ሙስሊም ጋር ሃይማኖት የለንም ብለው የሚሳደቡ ልጆችን አምጥተው በቤቷቸው እንስደቧቸው ኦርቶዶክስ የሆናችሁ ልጆች እያሉ ለምን promote ይሰራሉ? እነሱንም መናገር አለባቸው። ለምሳሌ እኔ ገብቼ አንሳደብም እኛ ኦርቶዶክሶች፣ ያስተማሩን መምህሮቻችንም እንደዚህ አይደለም። ቢያንስ መዝሙረ ያሬድ ሲሰደብ ደንቆሮ ነው እንደዚህ እያሉ ቁጭ ብለው እያሰደቡ መጥተው ደግሞ እናንተ ቤት ራሱ moderator ኦች ናቸው። እኛ እዛ ተቦልከን ሁላ የወጣን ልጆች አሉ። እና እነዚህንም እያመጣችሁ guest ላይ ቁጭ አድርጋችሁ አስተዋውቃችሁ እነሱን ተከትለን ስንሄድ ደግሞ እዩዋቸው ኦርቶዶክስ ተሳዳቢ ናቸው እንደዚህ እንባል
እኔ ጋ moderator የሆኑ ስጭኝ። Moderator የሆነ እኔ ጋ
በመረጃ screenshot ሁላ አድርጌ ያስቀመጥኩታል ወይ
ሻሎም በቃ ላኪልኝ። Maybe እንደዚህ አይነት ነገር እኔ ቤት
አይ አንተ ቤት አሁን ያገኘው እሺ፣ አንተ ቤት ያየኋቸው እስካሁን የለም። ግን ይኸው እዚህ ጋር እኔ በተናደርኩ ነው የገባሁት።
ያ እኔ ቤት
በጣም ይቅርታ።
እኔ ቤት ለሚገቡ ኃላፊነት ወስዳለሁ። እንደዚህ አይነት ቆሻሾችን moderator ኦቼ ጥንቁቅ ናቸው ብዬ ነው ማምነው። ያጸዳሉ ወዲያውኑ። ቆሻሾችን አነፍንፈው ነው የሚያውቋቸው እና በ moderator ኦቼ እተማመናለሁኝ። እንደዚህ አይነት ቆሻሻ ቦታ የሚገኛሉ ብዬ አላስብም። ከተገኙ ግን አለምንም excuse እርምጃ በደቂቃ ውስጥ ወስዳለሁ። አሁን አይንሽ እያየ ወስዳለሁኝ። እኔ ቤት የሚገቡ እንደዚህ አይነት ነገሮችን ከሰሩ ካየውኝ moderator ኦቼ እንደዚህ ከሆኑ አሁኑ ነው እርምጃ ወስዳለሁ። አይደለም ሌላ ቤት ገብተው እነሱ እንደዚህ አይነት ቦታ እንትን ካሉ ሌሎችን እንትን ለማለት እና አይገኙም፣ በቃ አይገኙም። እንደዚህ አይነት ቆሻሻ ቦታ ላይ አይገኙም። ስሜን ለማስጠፋት የሚያደርጉ ካሉ የኔም profile ተጠቅመው ወይም እንደዛ የሚያደርጉ ካሉ እኔን አይወክሉም። እነሱ የኔም profile ተጠቅመው እንደነኛ አይነቶቹ ጋር እንደ ኡስታዞቹ እቺ ልጅ አሁን ይህን ታውቁታላችሁ። ከ transgender ምንድን ናቸው? ይህን ባንዲራ ታውቁታላችሁ። የምትወደደው ልጅ የምን አባላት እንደሆኑ በደንብ ስለምታውቁት ኡስታዞቹ የሚያደንቋት፣ የሚወዷት፣ የሚያመሰግኗት፣ ድምጿ የሚወሰውሳቸው ህብረታቸው ምንድን ነው? አባልነታቸው ምንድን ነው? እሱ ስለሚታወቅ።
Mute አድርጊያት፣ በቃ ሸዋዬ mute አድርጊያት።
እንደ ሴት የሚያወሩት እንትን የሚሉት the whole ፋይላቸው አለን፣ the whole መረጃዎቻቸው አሉን። ሳናቀርተን አይደለም። እንደዚህ አይነት ቆሻሾች ነገር የእነሱን ቆሻሻ ማውራት በራሱ promote ማድረግ ነው ብለን ስለምናስብ ነው ዝምታን የመረጥነው። ኡስታዞቹ ስለተመቻቸው ግን እያንዳንዱ እንደሚከታተሏቸውና እንደሚወዷቸው ነግረውናል። ደግሜ ላሰምጣችሁ almost ጨርሻለሁ። በጣም ይቅርታ ደጋገምኩባችሁ።
ቴሌግራም group ተከፍቶ ጭገር ካያችሁ፣ የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። ያንን የሚያጨስ የመሰለ ሙሙሽን እንደ ቴኒስ የሚዘለው ጡትሽን አንድ ላይ አውስቼ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመገ ከነ መስቀልሽ።
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
ምን እንዳልኩት ታውቂያለሽ? ሴጋ ምታበት አልኩት በድምፄ። ተክልዬ ተቅማጥ የሚድን ሰው፣ በተክልዬ ተቅማጥ ድህነትን የሚያገኝ ሰው እሁድ እባብ የገደለ ይጸድቃል የሚል ሰው በእኔ ደግሞ ማቀላል ትጸድቃለህ እንዴ? ገባ እንግዲህ ስላሴ ነው ፎቶ አድርጌ የሰደብኩት። ስለዚህ በስላሴ በስዕል አድኖ ፊት ሊያርዱኝ እኮ ነው ወገን።
አንቺም ትበጃለሽ። መረዳቱን
ብቻ አሁን እኔ የምወክላለም የኔም profile አድርጋ የገባችው አላቃትም። ሲጀመር ቤቴም አይደለችም፣ አላቃትም። Immediately ካየኋቸው የኔም profile አድርገው block ነው ማያደርጋቸው። እኔ የሚወክል አይደለም፣ ይሄ moderator ም አይደለችም። እንደዚህ አይነት ቆሻሾችን ካየው በአየር ላይ ነው ወክላቸው ምቦልካቸው። እኔ ወክሎ ከነኚህ ጉድፎች ጋር ሄዶ እንዲሰዳደብልኝ ማንንም አልፈቀድኩለትም። የኔም profile አድርጎ እኔ ወክሎ ማንም እንዲሳደብልኝ አልፈቅድም። ባትሳደብም እንኳን guest ላይ ቁጭ ብላ እሷ ስትሳደብ እንድሰማ አልፈቅድም። የኔም profile አድርገው እንደዛ ካሉ ግን እኔ የሚወክሉ ሳይሆን ድራማ የሚሰሩ ናቸው።
አንቺም ትበጃለሽ። ይቀርጽሻል። በየመንገዱ የምትበጃ አንቺ መንደር ስለ ካሜራ ይበቃም። አንቺ እሷ ጋር ተይጠማሽ አንቺም ስለ ካሜራ ፈለገም ስላሴ ነው፣ እፎይም ስላሴ ነው፣ መዝሙር ያሬድም ስላሴ ነው በሉኝ እና እነሱም አብ ወልድ መንፈስ ቅዱስ ናቸው።
የእነኚህ መሳደብ አይደለም። ኡስታዞቹ ችን ያደነቋት፣ ድምፅሽ ይማርካል፣ በጣም ጎበዝነሽ፣ ጀግናነሽ እያሉ እነኚህን ነው ኡስታዞቹ promote ያደረጉት ያስተዋወቁት። አስፈላጊ ከሆነ ቅድም ያሳየኋችሁን ቪዲዮዎችን ደግሞ አሳያችኋለሁ፣ ከግብረ ሰዶማውያን ጋር ምን እንዴት እንዴት እንደሆኑ ማለት ነው። ስለዚህ እስልምና maybe አስፈላጊ ከሆነ ደግሞ gay party ዎችን በሰባዎች በሙሐመድ ጊዜ የነበሩ gay party ያዘጋጁ ነበረ። ወንድ ለወንድ ማለት ነው። ፓርቲ ሁሉ ያዘጋጁ ነበረ። እሱን እናሳያችኋለን። ስለዚህ እነኝህን ሰዎች ነው ያደነቋቸው ኡስታዞቹ። እነኝህን ሰዎች ነው ወደፊት አምጥተው promote ያደረጓቸው። ከእነኚህ ጋር ህብረት የሚያደርግ ካለ ወይን እሱም በእነኚህ በተጨማለቀ ሀሳብ ውስጥ አለ፣ በተጨማለቀ ነገር ተይዞበታል ማለት ነው። ስለዚህ ራሳችሁን ህብረታችሁን መለየት ማወቅ የእናንተ ጉዳይ ነው እንጂ እድሜ ልክ ለእናንተ ስናብራራ ስለማንኖር ኡስታዞቹ ተመችቷቸዋል፣ ድምጿን ወደውታል፣ ተማርከዋል። 5 ሰዓት እየሰሙ 5 ደቂቃ የሰሙ አይመስላቸውም። በዚህ መጠን ተመስጠዋል በድምፆቿ። ድምፆቿን አሰማችኋለሁ ከግብረ ሰዶሚያን ጋር ስታቃስት።
ጠይቅ። እንዴት ኖት መምህር?
እንዴት ነሽ ባያሌው? እንዴት ነሽ በእጅጉ? አይ መዝሙሮች ደርሶኛል።
Okay፣ መዝሙር ያለችው ምን እንደሆነ እያንዳንዷ ነገር አታልፋቸውም፣ ያደምጧታል። ተስማምቷቸዋል። ስለዚህ ገዝተዋታል፣ ሀሳቧን ገዝተዋል። ተከፋያቸው ነች። ስለዚህ ስራዋን ትሰራለች።
ቻው guys። አመሰግናለሁ። መዝሙር ይችላል።
እንዴት ነው የማገኘው? ምን ብዬ ነው search ማድረገው?
ሙሙ ነው እንትኔ እንትኔ የሚል ማላገጫ ደርሶታል። እንደገናም ደግሞ ምን ብለን ደግሞ search እናድርግ ብሎ እየጠየቀ ነው። ለመስማት ለማድመጥ፣ ስለ ሙሙ ስለ እንትን ሊሰማ፣ እሷ ዘመረች ሙሙ ብሎ እሱ ደግሞ ሊያደምጥ ኡስታዙ።
ያለው ይህንን መዝሙር ብዙ ደክሜበታለሁ፣ ብዙ ለፍቼበታለሁ እና በእውነት support ብታደርጉኝ በጣም ደስ ይለኛል።
እሷ support ጠየቀች፣ እሱ support መጥቶ አደረጋት። እርዳታ ጠየቀች፣ እርዳታ ሰጣት። እርዳታ ስትፈልግ እርዳታ ትሰጠዋለች። ምክንያቱም ድምጿን በጣም ይወደዋል።
ማለት የሆነ ነገር የ orator ነሽ።
በተፈጥሮሽ የሴት ጀግና ነው እኔ የምልሽ፣ እኔ ሁሌ ማለት ነው።
ጀግንነት ምንድን ነው? እሱ ያሳየናችሁ ነው። ምንድነው ፖስተው? የሴት እንትንሽን እንትንሽን ፖስታለሁ እያለች ፌሚኒስት ሆነው ደግሞ act ሲያደርጉ ምን ይላሉ? የሴት ልጅ ገመና እንዴት ይፖስተታል ይላሉ። የፖስተትኩት ቴሌግራም ላይ ደግሞ እኔ ነኝ ትላለች። ምንድነች? የሴት ጀግና ነች። እሷ እንደመፈለጋ መሆን ትችላለች። ቆሻሻ ባለበት ዝንብ ስለማይጠፋ የዝንቦቹ ፈጣሪና ቀጥቅጦ የሚሰሯቸው ደግሞ ማን ናቸው? አስተማሪዎቹ ማን ናቸው? ኡስታዞቹ።
ሰለምሽም አልሰለምሽም እንትን አይደለም።
የድነት ጉዳይ አያሳስበውም። እኛ ሰዎች ወደ ብርሃን እንዲመጡ እንጂ አብረውን እንዲሰሩ የምንፈልገው ወደ ህይወት እንዲመጡ እንጂ የሆነን አካል እንዲሰርቡልን አንፈልግም። ህይወት ማግኘት አለባቸው፣ እውነትም ማግኘት አለባቸው እንጂ ሰለምሽም አልሰለምሽም በጣም ጀግና ነሽ፣ እያደረግሽው ያለሽው ትክክል ነው። Confirmation እየሰጠ ነው።
የምናገረው already ካስፈለገ በወር አንዴ ሊቃ ኤብኑ ዝክረ ክርስትና ብለን በወር አንዴ ልንመሰረት ይችላል። ይሄ ንግግር የኔ የኦፓል ቬልቦሩሳ ንግግር ነው።
ጠምጣም።
ሀሳቡን ገዝተው አብረው ያሉት እንዳለ ንጽጽር የሚሰሩ እስልምናው ላይ አለን አለን እናውቃለን የሚሉ ናቸው። ስለዚህ ሀሳቡን ገዝተውታል።
እኔ ሲያስጠላኝ ራሱ ጣቱ ምናምን ሲያስጠላ እንዳንተ አይነት ለምንድን ነው ግን እነዚህ ሴጋ የጨረሳቸው የሚመስሉ ሰዎች መጥተው መጨረሻ ላይ ሰባኪ የሚሆኑ? ልጥለጣ ስለምታበዙ እኮ ነው። እነ አኬ እነ እፎይ ነው የሚባለው።
By the way ሳሂህ አል ቡካሪ 2505፣ ሳሂህ አል ቡካሪ 2506 ላይ ሳሃቦቹ ሴጋ ይመቱ ነበር፣ masturbation ያደርጉ ነበረ። ስለዚህ በእነሱ logic መሰረት እኛ የነቢያቸውን ሱና የሳሃቦቹን ሱና ተከትለናል ማለት ነው ቢሆን እንኳን። ስለዚህ ይሄንን ማድረግ ቀፋፊና ወንጀል ከሆነ ሳሃቦቹ ያደርጉት ነበረ። ያውም የት ነው የሚያደርጉት? መካን እየዞሩ፣ መካን እየዞሩ ያደርጉት ነበረ። ልክፈትላችሁ።
እፎ እኔ ጨርሼ ልውጣ ስራ ላይ ስለሆንኩ።
እሺ፣ ቆይ አንዴ። ያው እንደምትመለከቱት ምን ይላል? "Shall we go to Mina while semen is dribbling from our male organs? Jabir moved his hand while saying so." Semen ኣችን እየተንጠባጠበ ሀጅ ሄደው ነው እንሂድና ወደ እንትን ይላል። የት ሄደው? ሀጅ ወደ መካ ሄደው ማለት ነው። ሴጋ መምታት የሳሃባዎቹ ልምምድ ነው።
ሊቀ ሴጋ ሴጋ ስለምታበዙ ነው እኮ በቃ እንደዚህ የሆናችሁን የደረ
ይህ ማስደምጣችሁ ለምንድን ነው? Atheist ነን ብለው በ atheist mood የተቀመጡ ሙስሊሞች ናቸው። ኡስታዞቹም ያደንቋቸው የሚከፍሏቸው። ስለዚህ የኡስታዞቹ ሀሳብ ነው። የእስልምና እምነት ይሄ ነው። እስልምና ይሄ ነው። ከዚህ ጋር ህብረት የሚያደርጉ maybe ጥቂት ሁለት ልጆች ሶስት ልጆች ከክርስትናው ባለማወቅ ከሆነ ከጥፋታችሁ ተመለሱ። ባለማወቅ ከሆነ ከጥፋታችሁ ተመለሱ። እያወቃችሁ ከሆነ ግን መፍታችሁ ነው።
አጥንት የመሰላችሁት አኬ አንተ ሽንታም እስኪ ሁሱ አሁን አለ እኮ ጥሪ ስታቀርብለት አልነበረው?
ያ ቢኒ ብሎታል ቅድም። አኬ እስልምናው ላይ እየሰራ አይደለም። አኬን እንዲሳደቡ የተደረጉት ለምንድን ነው? ወደ እስልምናው እንዳይመጣ እስልምናው አስፈሪ ሆኖ እንዲታይ ማለት ነው። እስልምናው ላይ መጥቶ እንዳይሰሩ። አኬ ምን አደረጋቸው? እስልምናው ላይ አይሰራም። ለምን አኬ መሰደብ አስፈለገ? ይታወቃል ታክቲኩ። አንድ ሰው ውይይት ጥሪ በሰላማዊ ስላቀረበ በዚህ መጠን እንዲሰደብና ደግሞ ወደዚህ ጥሪም እንዳያቀርብ ወደዚህ ፊቱን እንዳያዞር የማድረግ የማሸማቀቅ ስራ ታክቲኩን እናውቀዋለን።
ወንድ ከሆንክ እስኪ ግጠመው።
እነሱ ግን ኃጢአት ዋጋ ከፍሎናል የሚሉት ኢየሱስ ክርስቶስን እንኳን በተግባር አይደለም በሀሳብ አያከብሩም።
እንዳያችሁት ሁሉንም ንጽጽር የሚሰሩት እስካሁን ድረስ guest ላይ ካያችሁ almost ተገናኝተዋል፣ አድንቀዋታል። አንዱ አይደለም።
ምንም ነው ግድ የማይሰጣቸው ምንም ነው።
አሁን ክርስቶስ የምትለው ሰው እነሱ ፈጣሪ ከሚሉትን ማነጻጸር አለብን እና ማየት አለብን። ትዋረዳታለህ። በስምንተኛው ቀን ገርዘህ
ይህንኛው ቅድም አሁን ሁለት ጊዜ ሻዳን ያልዝም ያለው ነው። ያኛው ሁለት ጊዜ ሙስሊም ሆኖ ክርስቲያን ነኝ እያለ ሻዳ ገንዘብ ሲቀበል፣ ይህንኛው አይ እኔ ሁለት ጊዜ ሻዳ አልይዝም ያለው ነው። ገንዘብ ሲፈልጉ ክርስቲያን ነን ይሉና ሻዳ ይዛሉ እራሳቸው ስለተዋረዱ።
እህል አብልተህ ደክማ ዜቱን አታምልኩ። ራሳችሁን እንትን አትሁንባችሁ እናንተ እከኮች ገንገበት ህዝብ።
ኦፓልንም በደንብ አድርጌ ነው ማውቃት። ኦፓልንም
ይሄንኛው ኡስታዝ ነበር የቀረው። ይሄንኛውን በደንብ ያውቃል። እስልምና ይሄ ነው፣ ሙስሊሞች እንዲህ ናቸው፣ ድራማው ይሄ ነው፣ ጭዌው ይሄ ነው።
ባቢሎንንም እከታተላችኋለሁ።
እሱንም ይከታተለዋል። Okay።
ብዙ ጊዜ
ያው እንዳለ ንጽጽር የሚሰሩት ተደርድረውላችኋል። ሀሳቡን ይገዙታል። የነኛ ሳይሆን ሀሳቡ የነኚህ ነው።
ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ
ምን ሲመጡ? ከበድ ያሉ case ኦች ሲመጡ
ወደ እናንተ ለመጻፍ እንሞክራለን።
ወደ እናንተ ለመጻፍ እንሞክራለን። ካልቻልክ ምን ታደርጋለህ? እኛን ታሰድባለህ።
ማለት ነው። ማሻአላህ እና ጥሩ
ኦፓልንም በደንብ አድርጌ ነው ማውቃት። ኦፓልንም ባቢሎንንም እከታተላችኋለሁ። ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው።
ከበድ ያለ ነገር ሲመጣ ምን እናደርጋለን? ወደ እናንተ እንጽፋለን። ስለዚህ አብረን እንሰራለን ነው። አብረን እንሰራለን።
ጥሩ ነው።
ጥሩ ነው።
15 የሚባለው እንትን የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ ስራውን እየሰራ ነው።
ጥያቄውን ልመልስልህ።
ስለዚህ አላህ አይደለም እየሰራ ያለው። ምንድን ነው እየሰራ ያለው? እነኛዎቹ የደመናው አምላክ ብለው የሚከተሉት ስራውን እየሰራልን ነው። ስለዚህ ከበድ ያለ ነገር ሲመጣ ወደ እናንተ እንልካቸዋለን። አሁን ግልጽ ይመስለኛል። እኛ ለጠየቅናቸው ግን አንዲት ማስረጃ ማምጣት አይችሉም። አንዲት ማስረጃ ማምጣት አይችሉም።
የሚገርመው እኮ
እና በጣም አመሰግናለሁ።
የሚገርመው እኮ
ረጅም ሰዓት ያስኩባችሁ።
አይ የደመናው አምላክ ላለው ከሁሉ ጋር መጣበቅ ይወዳሉ። አሁን እንግዲህ እነዚህ የጥልቁ ተገዢ ናቸው ተብሎ ነው የሚታመኑት። ማለት ከአላህ ውጪ የሚገዙት አካል አለ ነው። አላህ ራሱ ካገኘው ጋር መጣበቅ ይወዳል። በሱረቱል አንከቡት ምዕራፍ 29:46 ላይ አምላካችሁና አምላካችን አንድ ነው በሏቸው ይላል። እና አሁን የደመናው አምላክ የሚለው የእነሱን አምላክ ነው፣ እነሱ የሚገዙለትን ነው እንጂ አምላኩ አይደለም ማለት ነው። ምእመኑ ተጣብቀው፣ አላህ ተጣብቆ፣ ከሁሉ አምላክ ከሚባሉት ጋር ተጣብቆ ራሱን የቻለ እንኳን አይደለም እኮ። በጣም የሚያስገርማችሁ ማለት ነው።